ቱሪዝም የአንድን አካባቢ ተፈጥሯዊ ገጽታ፣ ታሪካዊ ዳራ፣ ባህላዊ ውበትና ሰው ሰራሽ ሀብቶችን የሚያስተዋውቅ ዘርፍ ነው። በዚህ መለኪያ ኢትዮጵያ የዳበሩ ባህሎች ባለቤት፣ መልክዓ ምድሯ የሚያስደንቅ የተፈጥሯዊ የጥንታዊ አስደናቂ ኪነ ህንፃዎች ባለቤት፣ ደግሞም የድልብ ታሪክ ባለቤት ነች። ከሰው ዘር መገኛነቷ ጀምሮ ለዓለም ያበረከተቻቸው ሀብቶች እልፍ ናቸው። ምድረ ቀደምት የኢትዮጵያ ልዩ መጠሪያዋ ነው። ኢትዮጵያ እስካሁን 18 የማይዳሰሱና የሚዳሰሱ ቅርሶችን በዩኔስኮ አስመዝግባለች። የዚህ ሁሉ ሀብት ባለቤት የሆነችዋ ሀገር ከቱሪዝም ዘርፍ በሚገባት ልክ ግን አልተጠቀመችም። ዘርፉም በሚገባው ልክ ትኩረት ከዚህ በፊት ሳያገኝ ቆይቷል። በቅርብ ዓመታት ግን ለቱሪዝም ዘርፍ በመንግስት ከፍተኛ ትኩረት ሰጥቶ እየተሰራ ይገኛል። ሆኖም ግን አሁንም ቱሪዝሙ ከሌሎች ሀገራት ጋር ሲነጻጸር ኢትዮጵያ ከቱሪዝም ዘርፉ የምታገኘው ገቢም ጭምር ማለት ነው አነስተኛ እንደሆነ ነው የሚነገረው። በዚህ ጉዳይ ላይ ትኩረት አድርገን ውይይት ያደረግን ቆይታ እናደርጋለን። ጤና ይስጥልኝ ክቡራትና ክቡራን ተመልካዮቻችን፣ እንደምን ቆያችሁን? ዳጉ የቀጥታ ስርጭት የውይይት ፕሮግራም የዛሬው አሁን ተጀምሯል። አብራችሁን ነው። ተመልሰናል። ክቡራን ተመልካቾች፣ በዛሬው የቱሪዝምና ተያያዥ ጉዳዮች ላይ ውይይት እያደረግን ቆይታ በምናደርግበት ፕሮግራም ላይ ሀሳባቸውን እንዲሁም ደግሞ በሙያው ላይ ለበርካታ ዓመታት የሰሩ ባለሙያዎች እዚህ ተገኝተዋል። ሀሳባቸውን እያጋሩን አብረውን ቆይታ ያደርጋሉ። እንግዶቼ ከኔ ቀጥሎ ከሚገኘው እንግዳዬ ላስተዋውቅ። አስናቀ ብርሃኑ ይባላል። የቱሪዝም ጋዜጠኛ ነው። ቀጥለው የሚገኙት ደግሞ አቶ ጌትነት ይግዛው ናቸው። የባህል ቅርስና ቱሪዝም ዘርፍ ባለሙያ ናቸው። እሳቸውም ከሁለቱ እንግዶቼ ጋር ነው ውይይት ያደረግን ቆይታ የምናደርገው። ክቡራን ተመልካቾች፣ እናንተም ሀሳብ፣ አስተያየት፣ ጥያቄ ካላችሁ በዚህ ዙሪያ በስቱዲዮ ስልክ መስመራችን 0112744235 ላይ እየደወላችሁ መሳተፍ ትችላላችሁ። አብራችሁን ነው። እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆየን ብሩኬ።
አዎ ቤተኛ ሆናል። አንተም ከዚህ በፊትም
በዚሁ ዘርፍ ደጋገምኩኝ አይደል?
አዎ፣ እሳቸውም ከዚህ በፊትም መጥተዋል። እንግዲህ ቀደም ብዬ እንዳነሳሁት ስለ ቱሪዝሙ ነው የምናወራው ዛሬ። እንደው አሁን የምንገኝበት ከጀርባችን እንደሚመለከቱ ተመልካቾችም እንግዲህ ጥምቀት እየደረሰ ነው። ይሄ ወቅት ደግሞ በተለይ ከታህሳስ ወር መጨረሻና የጥር ወር በርካታ ቱሪስቶችም ወደ ኢትዮጵያ የሚመጡበት ወቅት ነው። እንግዲህ በተለይ ይሄ የክረምቱ ወቅት ማገባደጃ አካባቢ መስከረም አካባቢ ላይ ያለው የቱሪዝም እንቅስቃሴ ይታወቃል። በርካታ የኢትዮጵያ አካባቢዎች የዘመን መለወጫ በዓላትን ያከብራሉ። መስቀልን የመሳሰሉ በዓላትም ጭምር አሉ፣ የአደባባይ በዓላት። በዛን ጊዜ ያለው የቱሪዝም ፍሰት ከፍተኛ እንደሆነ ይነገራል። ሌላኛው እንግዲህ ትልቅ የቱሪዝም ፍሰት የሚጠበቅበት ጊዜ ይሄ ወቅት እንደሆነ ይታወቃልና እኛም እሱኑ ምክንያት በማድረግ ነው ዛሬ ውይይት የምናደርገው። እንደ መነሻ ይሁነንና ወደ ጥምቀቱ ወደ ሌሎች ጉዳዮች ከመምጣታችን በፊት ግን አሁን ላይ ያለው የቱሪዝም ዘርፍ እንቅስቃሴ ምን ይመስላል? አንተ በጣም ቅርበት ስላለ ከአንተ ልጀምር፣ እሳቸውም ጋር እቀጥላለሁ።
አቶ ጌትነት ቢጀምር ጥሩ ነው።
እሺ፣
አመሰግናለሁ። ያው የምሰራው ቱሪዝም ሚኒስቴር ስለሆነ ሀገራዊ የቱሪዝም ክዋኔው የዚህ ሚኒስቴር መስሪያ ቤት ኃላፊነት ነው። ቱሪዝም እንግዲህ ያው አንድ 6 አስርት ዓመታትን ያስቆጠረ እድሜ ነው ያለው ሀገራችን ውስጥ። ቢሆንም ግን ተመሳሳይ አይነት የቱሪዝም ክዋኔዎች፣ ተመሳሳይ አይነት የቱሪዝም ሸቀጦች አንዴ ተሰርተው ለ60 ዓመት ያገለገሉ ነው ያሉን። በዚህ ሁኔታ የመጀመሪያው ትልቅ የቱሪስት ፍሰት የነበረው በ1974 ዓ.ም. እንደ ፈረንጅ አቆጣጠር ነፍሳቸውን ይማረው የኢትዮጵያ የቱሪዝም አባት አቶ ሀብተስላሴ ታፈሰ ኢትዮጵያን በተፈጥሮ ገጽታዋ የ13 ወር ጸጋ በማለት የገበያ ስትራቴጂ አውጥተው ለዓለም አስተዋውቀዋል እና በዚህ ወቅት ትልቁን የቱሪስት ቁጥር ፍሰት የጀመርንበት ነው። በአንድ ዓመት 15,000 ቱሪስት መጥቶ የተስተናገደበት ነበር። እንግዲህ ኢትዮጵያ ዝግጁ ነበረች ወይ? ያ ሊያነጋግር ይችላል። በቁጥር አነስተኛ የሆኑ ሆቴሎች ነው የነበሩ። በቁጥር አነስተኛ እንደውም አንድ ማለት በሚቻል አስጎብኝ ድርጅት ብቻ ነው የነበረ። ያን ሰዓት even የአፍሪካ አንድነት ድርጅት ማዕከል ብትሆንም አዲስ አበባ የነበሩት ሆቴሎች መኖራቸውን ብቻ ሳይሆን ደረጃቸው እጅግ በጣም የወረደ፣ ቱሪስቶችን በፍላጎታቸው ልክ ሊያስተናግዱ የሚችሉ አልነበሩም። Chain ሆቴሎች አልተፈጠሩም ነበር።
እንደውም አንዳንዴ በቁጥር በርካታ የስብሰባ ተካፋይ በሚኖርበት ሰዓት ሹካና ማንኪያ የሚዋወሱበት በጊዮን ሆቴል፣ በሂልተን ሆቴል መካከል የነበረ የሆቴል እይታ ነው የነበረው። ስለዚህ ከዛ የተጀመረው ነገር እስካሁን ድረስ መጥቷል። ነገር ግን እድገቶች የሉም ማለት አይቻልም። እድገቶች አሉ። በዛን ሰዓት የነበረው አንድ አስጎብኝ ድርጅት ነው፣ ብሔራዊ አስጎብኝ ድርጅት ወይም ደግሞ NTO፣ National Tour Organization የሚባል ወይም ኦፕሬሽን። አሁን ላይ ከዛ አንጻር ሲታይ ወደ 560 የሚደርሱ የግል አስጎብኝ ድርጅቶች አሉ። እንዲሁም ከ1000 የሚጠጉ በኮከብ ደረጃ የተቀመጡ ሆቴሎች ሀገራችን ውስጥ አሉ። የተለያዩ የሲቪክ ማህበራት የነ አስናቀን ማህበር፣ የኢትዮጵያ የቱሪዝም ጋዜጠኞች ማህበርን ጨምሮ በየክልሉ እንዲሁም አዲስ አበባ የተለያዩ ቱሪዝሙ ዘርፍ ላይ ተዋናኝ ሆነው የሚሰሩ የሚታዩበት ሁኔታ ነው ያለ። በዛ ደረጃ ግና እንግዲህ ስንሸጠው የኖርነው የሀገሪቱን ባህላዊ፣ ተፈጥሯዊ እና ታሪካዊ ሀብቶች መሰረት አድርጎ 60 ዓመት ስለሞላው እያረጀ መጥቷል። የቱሪስት market target ኣችንም አውሮፓ ብቻ ነው የነበረ። ከአውሮፓ ውስጥም segment ስናደርገው በእድሜ የገፉ፣ በእምነት ያሉ ሰዎች፣ በባህል ላይ ትኩረት የሚያደርጉ ሰዎች፣ በታሪክ ላይ ትኩረት የሚያደርጉ ሰዎች፣ rare case ነው፣ በተፈጥሮ ጉዳይም ትኩረት የሚያደርጉ ሰዎች target አድርገን የምንሄድበት ጉዳይ ነው የነበረ። በታሪኩ ኢትዮጵያ በየአመቱ 12 የሚሆኑ የንግድ ትርኢቶችን ትሳተፍ ነበር፣ ወይም ደግሞ trade fair ኦችን የአስጎብኚ ድርጅቶችን፣ የሆቴል ማህበራትን ወይም ባለንብረቶችን እየያዙ አገሪቱን ያስተዋውቁ ነበር። አሁን ላይ ግን በአልታወቀ ምክንያትም ሳይሆን የነበረው አደረጃጀት ትንሽ ችግር ስለነበረው አሁን ላይ እጅግ በጣም ቁጥሩ በወረደ የዓለም አቀፍ የንግድ ትርኢቶች ላይ ነው የምንሳተፍ። ለዚህ ትልቁ ችግር እንግዲህ አንደኛ የሀገር ሰላም ጉዳይ ነው። ሰላማችንን ካልጠበቅን ሰው ገንዘቡን ሊያወጣ ሰላም ወደ ደፈረሰ ቦታ አይሄድም። ሁለተኛ ደረጃ ለሚከፍለው ገንዘቡን ሲሰበስብ ቱሪስቱ በተለያየ አግባብ ስለሆነ ለሚከፍለው ገንዘብ ደግሞ አግባብ ያለው service ወይም አገልግሎት መስጠት የሚችል ተቋም መኖር መቻል አለበት። ይሄ ትልቅ ሕግ ነው። እንግዲህ በተባበሩት መንግስታት ስር ካሉ ድርጅቶች ውስጥ አንዱ የዓለም የቱሪዝም ድርጅት ነው። ሁሉም ድርጅቶች ሲቋቋሙ የሰው ልጅ መብት መሰረት አድርገው ነው። ስለዚህ የቱሪዝም ድርጅቱም ደግሞ ልክ እንደ ሰብአዊ መብት የቱሪስት መብትን ለማስከበር ነው የተቋቋመውና ከዚህ የቱሪስት መብት ሀገራችን ኢትዮጵያ በ1976 ዓ.ም. የፈረመችው የ UNWTO convention ውስጥ አንዱ አንቀጽ በ tourist right ላይ የሚያተኩር ነው። Tourist right ሲባል ደግሞ ከስሩ ትናንሽ component ኦች አሉ። የመጀመሪያው component value for money ወይም ለከፈለው ገንዘብ አግባብነት ያለው አገልግሎት ማግኘት መቻል አለብን። ይሄን እስካላደረግን፣ ይሄን እስካልጠበቅን ድረስ ገበያውን depromote እያደረግን ነው፣ እየሰበርነው ነው። ገበያውን ደግሞ በአግባቡ ዘላቂ በሆነ እሳቤ፣ ዘላቂ በሆነ መሰረት ላይ ሄደን ከትውልድ ትውልድ ተሻጋሪ እንዲሆን ማድረግ ይገባናል። ስለዚህ እነዚህ ያረጁ መዳረሻ ቦታዎች እንደ አዲስ መታደስ አለባቸው። Decline አድርገዋል። Rejuvenate እንዲያደርጉ በአዲስ መልክ ደግሞ ከ cultural፣ ከ natural፣ ከ historical ገበያ ስርዓት ደግሞ ወጥተን business tourism፣ በአሁኑ ሰዓት የቢዝነስ ቱሪዝም አብዛኛውን ጊዜ በዓለም ደረጃ ስንመለከት በከተማዎች የሚደረግ ነው። ከተሞቻችን ለውጥ እያገኙ ነው። ከተሞቻችን ትክክለኛ የ urbanization ወይም ደግሞ የከተሜነት ባህሪ እየያዙ ነው። ስለዚህ በተለይ እኔ የምመራው የኢትዮጵያ ኮንቬንሽን ቢሮ መሰረት አድርጎ የሚሰራው በዚህ የቢዝነስ ቱሪዝም ስር ያሉ አራት ንዑሶች አሉ። MICE tourism የሚባል meeting አለ፣ የ incentive package አለ፣ የኮንቬንሽን ወይም የኮንፈረንስ አለ፣ የ event ወይም የኤግዚቢሽን። እነዚህ ነገሮች በአጠቃላይ important ናቸው። ይሄን መጀመሪያ 60 ዓመት የተጠቀምነውን ቱሪዝም ባንዴ ሊያሳድጉ የሚችሉ ናቸው። ስለዚህ የነበረውን ቁርሾ ያጠፉልናል ብለን እናስባለን። ምክንያቱም በ cultural tourism አንድ ትልቅ group የሚባለው ብሩኬ ከ23 እስከ 25 ሰው ነው ትልቅ group የሚባለው። በቢዝነስ ቱሪዝም ግን በአንዴ 1000፣ 1500 ሰው ለጉባኤ ሊመጣ ይችላል። በዚህ 2017 የበጀት ዓመት በ2 ሩብ ዓመት ማለት በ6 ወር ውስጥ 52 international ጉባኤዎች አዲስ አበባ ውስጥ ተካሂደዋል። ስለዚህ 52ቱን አንዱን ጉባኤ በ500 minimum ብታስበው ምን ያክል ሕዝብ በዚህን ሰዓት ሀገራችን እንደጎበኘ የሚያሳይ ይሆናል። ስለዚህ የቢዝነስ ቱሪዝም አማራጭ የሌለው የ cultural፣ historical፣ natural ቱሪዝሙን የሚያሳድግልን ነው። የቆይታ ጊዜያቸው እንዲራዘም እነዚህ የከተማ ስራዎች፣ የከተማ የቱሪስት መዳረሻዎች በተለይ አሁን ላይ ገበታ ለሀገር፣ ለሸገር፣ ለትውልድ እነዚህ important ናቸው እስከነ ጉድለታቸው። ምክንያቱም ስብሰባውን ጨርሶ ወደ ሀገሩ አይመለስም። እነዚህን ላይ ወደዛ ስለሚሄድ ጤናማ የቱሪስትን ገንዘብ ማስቀረት ደግሞ የቱሪስቱን የቆይታ ጊዜ ማራዘም ነው እና በዚህ አይነት መልኩ ከዚህ ዘርፍ ሀገሪቱ ኢኮኖሚያዊ፣ ማህበራዊ፣ ስነ ምህዳራዊና ፖለቲካዊ ጥቅሟን ታገኛለች። ፖለቲካዊ ስንል ገጽታ ግንባታችን እያማረ ይመጣል ማለት ነው።
በጣም ጥሩ አቶ ጌትነት፣ ጥሩ ሀሳብ ነው ያነሱት አስኒ። እንደው ቀደም ብዬ ያነሳሁትን ሀሳብ ግን አንተም ተጨማሪ ሀሳብ እንድሰጥበት ፈልጋለሁ። አሁን እሳቸው ለምሳሌ ቱሪዝሙን ወደ ቢዝነስ መቀየር አለብን፣ ይህንን ለማድረግ ደግሞ የሰላም ሁኔታው ጥሩ መሆን አለበት የሚል ሀሳብ አንስተዋል። ከዛም ባለፈ ደግሞ ቱሪስቱ ደግሞ መጥቶ ለሚከፍለው ነገር ተመጣጣኝ አገልግሎት ማግኘት አለበት የሚሉ በርካታ ጉዳዮችን አንስተዋል እና በጣም ወሳኝ ነጥቦችን ያነሱት። አሁን እሳቸው ካነሱት ሀሳብ አንጻር አሁን ላይ በኢትዮጵያ ያለው የቱሪዝም እንቅስቃሴን አንተ እንዴት ነው የምትቃኘው?
እንትኑ ነው፣ አስተሳሰቡ ላይ ነው። ጥሩ ነገሩ እሱ ነው። አቶ ጌትነትም ቅድም ሲያነሳ እንደነበረው እንግዲህ 60 ዓመት ሞልቶታል ስንል በጣም ብዙ ውጣ ውረዶችን አልፎ የመጣ ነው ቱሪዝም ራሱ። ቅድም አቶ ጌትነትም እንዳነሳው እኛ የምንከተለው የቱሪዝም የ marketing strategy ን በራሱ ውስን ነው። ቅድም ይሄ leisure የሚባለውን ቱሪዝም ብቻ address የሚደረግበት ነው። Even itinerary ዎቻችን ዘመናት የቆዩ ናቸው። Tour operator ኦቻችን የሚሸጡት ራሱ የሆነ ቦታ ሄደ historical route ብለህ ትሸጣለህ፣ የሆነ ቦታ ሄደ cultural route ብለህ ትሸጣለህ። እሱን ደግሞ የሚመጡት ሰዎች ቅድም በእድሜ የገፉ ናቸው፣ ትላልቅ ሰዎች ናቸው። እርግጥ ነው እነሱ ገንዘብ አላቸው፣ መምጣት አለባቸው። የእነሱ መምጣት አስፈላጊ ነው፣ መጥፎ አይደለም። ከሱ ውጭ ግን ቱሪዝም እንደ profession በጣም ብዙ አይነት component ኦች አሉት። እኛ አሁን የስፖርት ሀገር ነን አይደለ? በአትሌቲክሱ የአትሌቲክሱን የቱሪዝም መንደሮች ወደ ገበያ አላወጣናቸውም።
እውነት ነው።
የስፖርት ቱሪዝም ብለን አልሸጥንም። እንደ ግብጽ ያሉ ሀገራቶች የጤና ቱሪዝም ብለው ከ normal ከሚሸጡት የ leisure ቱሪዝም ውጪ የጤና ቱሪዝም ብለው ይሸጣሉ። እኛ cultural የሆኑ ነገሮቻችንን፣ ልብሶቻችንን፣ ባህሎቻችንን፣ አመጋገቦቻችንን አልሸጥንም። የአባይ መነሻ ነን። Land of origin ስንባል መነሻችን ከአባይ ነው። አባይን route ይዘን እኮ የ rafting የሚባል የስፖርት ውድድር ወይም ደግሞ የወንዝ ላይ የጀልባ እንቅስቃሴ ኢትዮጵያ የመጡ በጣም ብዙ የውጭ ሰዎች ያደረጉትን አልሸጥንም፣ ብዙ አላደረግንም። ስለዚህ አስተሳሰቡ ላይ ነው ችግሩ ያለው የነበረው። በፊት የነበረው የለመድነውን የያዝናትን ብቻ ይዘን ቅድም አቶ ጌትነት እንዳነሳ በተወሰነ market segment በተወሰነ የማስታወቂያ መንገድ ብቻ ነበር የምንሸጣቸው የነበረው።
Diversify ማድረግ ያስፈልጋል፣ ማስፋት ያስፈልጋል።
ተለውጧል እንጂ የዓለም ቱሪዝም እንቅስቃሴ ተለውጧል። አሁን 1 ሚሊየን 120 ሚሊዮን አካባቢ ቱሪስት ታመነጫለች ቻይና። ከኛ ጋር በጣም ቅርብ ናቸው ቻይናዎቹ እና ያን ያህል ቱሪስት ያላቸው እንደ ቻይና ያሉ ሀገራቶች ምንድን ነው የሚፈልጉት የሚለውን ነገር ማየት ይፈልጋል። ወጣቶች ናቸው። Entertainment segment ኡን በጣም ይፈልጋሉ። ለመዝናናት ነው የሚመጡት። ከተማ አካባቢ ያለውን እንቅስቃሴ በጣም ይወዱታል። በተወሰነ መንገድ cultural የሆነውን ነገር ነው በጣም የሚወዱት። እንዲህ እንዲህ አይነት ነገሮች አሉን። እነሱን አልምቶ ወደ market አምጥቶ እዛ አስተዋውቆ መሸጥ ያስፈልጋል። MICE ና ከዚህ ጋር የተያያዙ የኮንቬንሽን ከኮንፈረንስ ጋር የተያያዙ ቱሪዝሞቻችን ዝም ብለን እናደርጋቸዋለን እንጂ አልሰራንባቸውም። አሁን ያሉት ልማቶች እንደዚህ እንዲመጋገቡ ያደርጋሉ። ከዚህ በፊትም እኮ ነበሩ ስብሰባዎቹ አይደለ? ስብሰባዎቹ ግን የእውነት ሰብሳቢ ይገባል። ከዛ አንድ ሁለት ቀን ሆቴል ያድርና ተመልሶ ወደ ሀገሩ ይሄዳል። ሊያቆይ የሚችለው ምንም ምክንያት የለም። ሊያቆይ የሚችለው ምክንያት መፍጠር ነበር የሚያስፈልገው። አሁን በተወሰነ መንገድ ሊያቆይ የሚችለውን ምክንያት ፈጥረንለታል። በጣም የሚገርም ነገር በተለይ ኮንፈረንስ ቱሪዝም ላይ የሚሰራው ስራ በጣም አዋጪም አትራፊም የሚሆንባቸው የራሱ በጣም ብዙ ምክንያቶች አሉት። አንደኛው budgeted ነው። ብዙ ጊዜ እንደዚህ አይነት ስብሰባዎች ሲደረጉ በግለሰብ የሚደረጉ አይደሉም፣ በተቋም ነው የሚደረጉት። ከተቋሙ ጋር ጥሩ ግንኙነት ካደረግ አካባቢህን የመሸጥ፣ የገጽታን የመገንባት፣ የማስተዋወቅ፣ higher officials ሰዎች የመምጣት፣ በዚህ ዓመት የተደረጉ እንኳን ስብሰባዎች ብናያቸው አዲስ አበባና አዲስ አበባ አካባቢ ብቻ በጣም በርካታ ናቸው። በርካታ ቁጥር ያለው ሰው ነው የመጣው። ስብሰባዎቹ በራሳቸው ደግሞ ኢትዮጵያን ለመሸጥ በራሳቸው በቂ ናቸው፣ ትልልቅ ናቸው። አሁን Food for Hunger ታስታውስ የነበረው ስብሰባ እነዛን ሁሉ ሰዎች ታዲያ የካፍ meeting የት ታገኘዋለህ?
ከረሃብ ነጻ ዓለም በጣም ትክክል።
እነዚህን ትላልቅ ሰዎች ወደ ቱሪዝም ገበያው ማምጣት የሚቻልበት ነገር በምን መልኩ ታደርገዋለህ? የፊፋን ፕሬዚደንት አምጥተህ ከፍለህ እኮ አታስተዋውቅ። እሱ እንዲናገር አድርገህ ቤቴ ነው እስኪል ድረስ አሳምነኸው በ hospitality ው እሱ የሚሰማውን ስሜት ሸጠኸው ሰው እንዲመጣ ማድረግ የሚቻልበት ነገር አሉ። እነዚህ ለውጦች ናቸው። ይሄ እንግዲህ አንድ ተጨማሪ የቱሪዝም component ስለፈጠርን ነው።
ከዚህ ውጪ ድሮ በጣም ትልቁ ችግር ኮንፈረንስ ለማዘጋጀት ኢትዮጵያ ውስጥ በጣም ችግር ነው። የ convention center አልነበረንም። አልነበረንም ብቻ ሳይሆን ብዙዎቹ ምቹም አይደሉም። ከምቹነት ጋር ብቻ ሳገናኝተናቸው ሳይሆን ደግሞ ለአሁን ለምሳሌ ኮንፈረንስ ባህሪ በራሱ ትልቁ ስብሰባ ይኖራል። ከዛ በኋላ ሌሎች በጣም ብዙ ስብሰባዎች ይኖራሉ። እነሱን ማስተናገድ የምንችልበት እድሎች አልነበሩ። አሁንም እያለቁ ያሉ ቦታዎች አሉ። ግን እንደ አድዋ ደግሞ ያሉ ሙዚየም ትላልቅ ነገሮችን በአጭር ጊዜ በአጭር ሁኔታ ለማድረግ እንትን ያደርጋል። አሁን ገጽታ ግንባታን ከሰዎቹ መገኘት ጋር ብቻ አይደለም ማገናኘት ያለብን፣ ከምናቀርበው hospitality ም ጋር አብሮ መገናኘት አለበት እና ማያሳፍሩን ነገሮች በዚህ መንገድ እየተፈጠሩ ስለሆነ ይሄን component እንደ አንድ መያዝ ያስፈልጋል። የለውጡ አንድ አካል ስለሆነ ማለት ነው። ሌላኛውን ግን በጣም ብዙ እድሎች አሉ። አሁን የቱሪዝሙን segment፣ የቱሪዝሙን classification ካልቀያየርነው በፊት በነበረው አካሄድ ብቻ እነዚህን እየሸጥን እንኖራለን ማለት አይቻልም። ይሄ ሲሆን ደግሞ የ promotion type ኡም ይቀየራል። Locally ም internationally ም የምናስተዋውቃቸው መንገዶች መቀየር መቻል አለባቸው። ለወጣቱ የምትነግርበት መንገድ፣ ለትላልቆቹ ሰዎች የምትነግርበት መንገድ አንድ አይሆንም እና እስካሁን ድረስ በ trade fair ኦቹ ነው የምናስተዋውቃቸው። አሁን ግን ገበያው ያ ብቻ ነው በቂ ብሎ አያስቀምጥም። ሌሎች የማስታወቂያ መንገዶችንም በደንብ መጠቀም ያስፈልጋል። ምክንያቱም እንደ ሀገር አሁን ትልልቅ ኢንቨስትመንቶች እየተሰሩ ያሉ ቱሪዝም ላይ ነው። ያሉንን ነገር ማስተሳሰር ላይ፣ ያሉንን ነገሮች ማገናኘት ላይ፣ ያሉንን ነገሮች የሆነ stand ፈጥረህ በአንድ መሸጥ የሚቻልበት ነገር ላይ እድል የሚሰጥ አጋጣሚ ስለሆነ ያንን ወደ promotion ገበያ ወስዶ ያንን curve ያደረገውን የኢትዮጵያን የ promotion market ቀይሮ ቱሪስቱ መምጣት የሚችልባቸውን እድሎች ማድረግ ይቻላል። የገበያ ችግር ይኖራል ብዬ አላስብም። ምክንያቱም in billions የሚንቀሳቀስበት ዓለም ነው ያለው። በርካታ ሰዎች አፍሪካ ላይ ይመጣሉ። ዓለም ልዞረዋል። አውሮፓ ላይ በትንሽ ከተሞች የሚጨናነቁባቸው ነገሮች ታያለ። ያለመፈለግ ያለመምጣት ጉዳይ አይደለም፣ የመድረስ የማስተዋወቅና የመሸጥ ጉዳይ ነው። ከዛ ጋር ተያይዞ እንግዲህ ሰላሙ በጣም ወሳኝ ነገር ነው። ቅድም አቶ ጌትነት እንዳነሳው አንድ ሰው ወደ አንድ ቦታ ሲመጣ ከፍሎ ነው የሚመጣው። ኢኮኖሚ ጠቀሜታ ሰጥቶ ነው የሚመጣው። ገንዘቡን አውጥቶ ደግሞ የማይመች ነገር ማግኘት አይፈልግም እና ምቾትን መፍጠር ያስፈልጋል። ከዚህ ጋር ተያይዞ እንትናችንንም ይሄ ዋጋችንንም በደንብ ማየት ያለብን ይመስለኛል። አሁን hospitality አካባቢ ያሉ ዋጋዎቻችንን ከጎረቤቶቻችን ከዓለም አቀፍ ውድድሩ ጋር አብሮ ማያያዝ ያስፈልጋል። Rumor ነው፣ አንዳንድ ጊዜ የሚነሱ ነገሮች አሉ። እነሱንም ማስተያየት ይገባል እና እነዚህን ካደረግን የኢትዮጵያ ቱሪዝም በጣም በአጭር ጊዜ መለወጥ ይችላል የበለጠ።
በጣም ጥሩ፣ እንመለሳለን። መስመር ላይ ደዋይ እንዳለ እየተነገረኝ ነው። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። የዳጎ አዘጋጆች እንዴት አረፈዳችሁ?
እግዚአብሔር ይመስገን። እንዴት አሉ? ማን እንበል፣ ከየት ነው የሚደውሉት?
ወንድም ተካሽ ፈራው እባላለሁ ከአምቦ። በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አክብሮትና አድናቆት አለኝ።
እናመሰግናለን።
እንደሚታወቀው ኢትዮጵያ በቱሪዝም ረገድ እምቅ ሀብት እንዳላት ይታወቃል። በሚዳሰሱም በማይዳሰሱም ቅርሶች በሙሉ ከአፍሪካ ግንባር ቀደም መሆኗ ይታወቃል። ነገር ግን ባላት አቅም ልክ እስካሁን በብዙ መሰናክሎች ምክንያት መጠቀም አልቻለችም እና የቱሪዝሙን ኢንዱስትሪ ለማሳደግ ቅድም ባለሙያዎቹም እንደገለጹት ሶስት ዋና ዋና ነገሮች የሚያስፈልጉ ይመስለኛል። በመጀመሪያ ደረጃ ይኸው የሰላሙ ጉዳይ ወሳኝ ነው። እሱ ላይ ማህበረሰቡም መንግስትም ተባብረው በምክክርም በምንም ችግሮችን ፈተው አገራችን ጥይት የማይሰማባት አገር እንድትሆን መጣር ያስፈልጋል። ያ እስከሌለ ድረስ ምንም infrastructure ቢኖርም መሸጥና መጠቀም አንችልም ማለት ነው። በሁለተኛ ደረጃ infrastructure ኡን በተመለከተ ነው። በዚህ ረገድ አንዳንድ ተስፋ የሚሰጡ ነገሮች ይታያሉ። መንግስት አሁን የሸገር በሚል፣ የትውልድ በሚል፣ የሀገር በሚል የተለያዩ ግንባታዎችና አዳዲስ እንትኖችን በማስተዋወቅ ላይ ይገኛል እና መንግስት ከፍተኛ courage ኖሮት በዚህ ጉዳይ ላይ ትኩረት ሰጥቶ እየሰራ መሆኑ ይታወቃል እና ይሄንን ማስፋፋት በ private sector ኡም በኩል ተባብሮ መሰራት እንዳለበት ይሰማኛል። ነገር ግን እዚህ ላይ አንድ ጥያቄ የምጠይቀው ምንድን ነው፣ መንግስት በሚሰራው ልክ private sector ኡ ገብቶ የበለጠ infrastructure ኡን እንዲያጠናክር አመቺ ሁኔታዎች አሉ ወይ? በፖሊሲም ረገድ አንዳንድ የኢኮኖሚ encouragement በማድረግም ረገድ ምን እየተደረገ ነው በዚህ በኩል በ infrastructure ኡ በኩል ከመንግስት ጥረት ባሻገር የሚለው አንደኛው ጥያቄ ነው። ሶስተኛው የ promotion ኡ ጉዳይ ይመስለኛል። ለምሳሌ ሩዋንዳን ብታዩት አሁን ከብዙ ችግር የወጣች ሀገር ነች። ግን በ promotion ና በሰላሙ በብዙ ጉዳዮች ላይ የሰራች በመሆኗ አሁን እንዲያውም በአፍሪካ ወደ ግንባር ቀደምነት እየመጣች ነው ያለች። ስለዚህ promotion ኡን በሰለጠነ ኃይል Strategic በሆነ መንገድ፣ tactical በሆነ መንገድ መምራት የሚጠይቅ ይመስለኛል። ለምሳሌ እኔ አሁን በመንግስት ጥረት ገበታ ለሀገር በሚለው ይሄ በአካባቢያችን የወንጪ ecotourism በሚገባ ተደራጅቶ ነው ያለው። ነገር ግን የ promotion ችግር ይሁን የምን ችግር ይሁን አላውቅም፣ ብዙ ጎብኚዎች እየመጡ ያንን ቦታ የሚያዩት አይነት አይደለም። ስለዚህ በ promotion ውስጥ ረገድ ምን እየተሰራ ነው? ከሌሎች አፍሪካ ሀገሮች ምን መማር እንችላለን? እና በአጠቃላይ የሁሉም የማህበረሰቡ ርብርብ የሚያስፈልግ ስለሆነ በቱሪዝም ረገድ ከፍተኛ radical change መምጣት አለበት። ያ እስካልሆነ ድረስ የሚገባውን ገቢ አግኝተን GDP ያችን ልንደግፍ አንችልም እና GDP ውን ለማሳደግ ለመደገፍ በከፍተኛ ደረጃ መንግስትና ህዝብ private ኡ ጭምር ተባብሮ መስራት አለባቸው የሚል አስተያየት ነው ያለኝ። አመሰግናለሁ።
በጣም እናመሰግናለን ወንድም ተካ ስለደወሉ እንዲሁም ደግሞ ጥሩ ሀሳብ ነው ያነሱልን። መልካም ቀን ይሁንልዎት። ጥሩ ሀሳብ አንስተዋል ደዋያችን።
በጣም።
በነገራችን ላይ እንግዲህ ይህ ሰሞን የበዓላት በተለይ የሃይማኖታዊ ክብረ በዓላት የሚከበሩበት ወቅት ነው። ከዛ ጋር ተያይዞ የምናነሳቸው ጉዳዮች አሉ። በዚህ ላይ በተለይ እነዚህ በዓላት በደመቀ ሁኔታ ከሚከበሩባቸው አካባቢዎች አንዱ የአማራ ክልል ነው። በኋላ ላይ የክልሉን የባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አዲስንም መስመር ላይ አግኝተናቸው የተጨማሪ መረጃዎችን የምንጠይቅ ነው የሚሆነው። ወደ አቶ ጌትነት ልምጣ። ቀደም ብዬ እንዳልኩት እንግዲህ ይሄ ወቅት የሃይማኖታዊ ክብረ በዓላት የሚከበሩበት ነው። ከኋላችን ጥምቀት ይታያል screen ኑ ላይ እና የልደት በዓልን ወይም ደግሞ የገና በዓልንም በቅርቡ አክብረናል። ይህንን ታሳቢ አድርገው በርካታ የውጭ ሀገር ቱሪስቶች ኢትዮጵያን ለመጎብኘት ይመጣሉና እነዚህ ክብረ በዓላት በተለይ ለቱሪዝሙ እንዴት ያለ ፋይዳ አላቸው? ኢትዮጵያ እንደዚህ አይነት እሴቶች ባለቤት መሆኗ ቱሪዝሟን በምን መልኩ ነው የሚደግፈው? በምን መልኩ አዎንታዊ ገጽታ ሊፈጥር ይችላል?
አመሰግናለሁ። ሀብት መኖሩ ብቻውን ዋጋ የለውም። ሀብት በአግባቡ ተይዞ አስፈላጊ በሆነበት ቦታና ጊዜ መጠቀም ያስፈልጋል። ኢትዮጵያ ከባህላዊ ሀብቶቿ ውስጥ ጥቂቶቹ እነዚህ ሃይማኖታዊ በዓሎች ናቸው። ኢትዮጵያ ለመላው ዓለም ሕዝብ ተደራሽ የመሆን ትልቅ እድል ያላት፣ opportunity ያላት፣ በተለይ እምነትን መሰረት አድርጎ ለሙስሊሙም ለክርስቲያኑ። ለሙስሊሙ እንደምታውቀው ከ3,000 በላይ መስጊዶችና ምእመናን ያሉባት ሀገር ነች። ለክርስቲያኑ especially concerned on ኦርቶዶክስ ወደ 58,000 ቤተክርስቲያንና ገዳማት ያሏት ሀገር ነች። ኢትዮጵያ ለሙስሊሙ የመጀመሪያዋ ምድር ላይ የምትገኝ ሂጅራ የተደረገባት ሀገር ነች። ሂጅራ ሲባል ሰው ብዙ ጊዜ ትኩረቱ መካ፣ መዲና ወይም ሳውዲ አረቢያ ይመስለዋል። አይደለም። ሂጅራ ማለት በአረበኛው የረዥም ርቀት ጉዞ ማለት ነው። Long haul travel ማለት ነው። ስለዚህ ነቢዩ መሐመድ ሰዎቻቸውን ወደ ኢትዮጵያ ረዥም እርቀትና ረዥም ጊዜ ወስደው ኢትዮጵያ host እንድታደርጋቸው የመጡበት ይሄ ነው ሂጅራ የሚባለው። ስለዚህ የመጀመሪያው መስጊድም አልነጃሺ ያለባት ሀገር በመሆኗ ለሙስሊሞች ተደራሽ የመሆን እድሏ እጅግ በጣም ሰፊ ነው። ለክርስቲያኑም ቢሆን እንደምታውቀው አብዛኛው የክርስትና እምነት ተከታይ ከክርስቶስ ልደት በፊትም ከክርስቶስ ልደት በኋላም ትላልቅ historical እና religious significance ያላት አገር ማነች ብትባል ኢትዮጵያ ነች። ከክርስቶስ ልደት በፊት እንግዲህ የመጀመሪያውን ደቀ መዝሙር የሰደደች ሀገር ነች። ለእስልምናውም የመጀመሪያውን ኑ እንጸልይ ጌታን እናክብር አላሁ አክበር ያለው ቢላል ከኢትዮጵያ የሄደ ነው እና አስተዋጽኦ እጅግ በጣም ከፍተኛ ነው። ይህንን ወደ ቱሪዝም ስንል ኢኮኖሚያዊ፣ ማህበራዊ፣ ስነ ምህዳራዊና ፖለቲካዊ ጥቅሙን excel የምናደርግበት የምናጎላበትንን እሳቤ ማሰብ ያስፈልጋል። ቱሪዝም የ industrialization ዘመን ማዕከል ነው፣ ኒውክለስ ነው። ምክንያቱም service ስለሆነ deliver የምታደርገው፣ service ስለሆነ የምትሸጠው። መቼም ፋሲል ግንብን እንሸጣለን ስንል አውጥተን ገበያ ላይ እንሸጠዋለን ማለት አይደለም። Aesthetical value ነው። ከነዚህ ውስጥ አንዱ ይሄ የክርስትና እምነት እና የእስልምና እምነት ወይም የተለያዩ እምነቶች ክብረ በዓላቶች የጎዳና ላይ በዓላቶች ናቸው። ጥምቀት የማን ነው?
ታሪካዊ ዳራውን ማንሳት አስፈላጊ ይሆናል። መጀመሪያ ለመሸጥ እንዲህ ያለን እንዲህ ያለን ከማለታችን በፊት የተጠመቀው ማን ነው? ክርስቶስ ነው። የት ነው የተጠመቀው? የዮርዳኖስ ወንዝ ነው። የተሰቀለው ማን ነው? ኢየሱስ ክርስቶስ ነው። የተሰቀለው የት ነው? እዛው እስራኤል ውስጥ ጎላን ተራራ ላይ ነው። ነገር ግን በዓለም አቀፉ የቅርስ ድርጅት በዩኔስኮ authenticity ወይም አንጥራዊ ሀብትነት፣ integrity፣ ስብጥርነት እና ከተነካም synchronization ተብሎ document nomination file ተዘጋጅቶለት tentative list ውስጥ ገብቶ ሁለቱም ለኢትዮጵያ ሕዝብ ተሰጠ። ኢትዮጵያን የእግዚአብሔር የቃል ኪዳን ምድር ናት የሚያሰኟት በጣም በርካታ ተግባሮች ስላሉ ነው። ይህንን ሀብት የእስራኤል በ authenticity የእስራኤል የሆነ ሀብት ማንም ሰው በዩኔስኮ ሲመዘገቡ claim ያደረገ የለም። Claim ቢያደርጉ ኖሮ ይቆም ነበር ወይም በጋራ እናስመዘግበው ነበረ። አሁን ግን ኢትዮጵያ ለዓለም ያበረከተችው ሆኗል። ጥምቀት ትልቅ ክብረ በዓል ነው። የክርስትና መሰረታዊ ሀሳቡ ሰባት sacrament ኦች አሉ ይባላል። ከዛ ውስጥ አንዱ sacrament ይሄ ነው። Holy Communion የሚሉት፣ Holy Baptism የሚሉት ነው። ክርስቶስ የተጠመቀበት ማንኛውም ክርስቲያን የሆነ ሰው በተለይ ኦርቶዶክስን መሰረት አድርጎ ወንድ በ40 ቀኑ፣ ሴት በ80 ቀኗ ትጠመቃለች። That's Holy Communion ተብሎ Holy Baptism ተብሎ የሚጠራው እሱ ነው እና በጣም ሁሉም የክርስቲያን አካባቢዎች ያከብሯቸዋል። ይህን biblical ወይም መጽሐፍ ቅዱስን መሰረት አድርጎ interpret የሚደረግ በዓል ማንኛውም ኢትዮጵያዊ ክርስቲያን አማኝ የሆነ፣ ማንኛውም የዓለም ሕዝብ የክርስትና እምነት ተከታይና አማኝ የሆነ ማየት ይፈልጋል፣ መታደም ይፈልጋል። ችግራችን ምን መሰለህ? ማክበሩ አይደለም። እኛ ሃይማኖታዊ ፋይዳ ብቻውን ነው የምናስበው። ኢኮኖሚያዊ ፋይዳውን፣ ማህበራዊ ፋይዳውን አብረን ማሰብ መቻል አለብን። ስነ ምህዳራዊ ፋይዳውን አብረን ማሰብ አለብን። የሚቆዩት ጥር 10፣ 11 ብቻ ነው፣ 2 ቀን ነው። የቆይታ ጊዜያቸውን ማራዘም ይገባናል። ቱሪስቶች ያመጡትን ገንዘብ ኢትዮጵያ ላይ ጥለው የሚሄዱ ከሆነ ኬላ ጥለህ ብር መሰብሰብ ሳይሆን product ህን diversify አድርገህ ብዙ በቆዩ ቁጥር ብዙ ይበላሉ፣ ብዙ ይገዛሉ፣ ብዙ የመኪና ኪራይ ይከፍላሉ፣ ብዙ ለአስጎብኚዎች ይከፍላሉ፣ ለ tour operator፣ ለ travel agent ኦች። ስለዚህ የቆይታ ጊዜያቸውን የሚያራዝሙ ሁኔታዎችን መጠቀም መቻል አለብን። የምታስታውሱ ከሆነ ብሩኬ አስናቀም በ2000 ዓመተ ምህረት ጎንደር ላይ ትልቅ ካርኒቫል የሚል ዝግጅት ነበረ። ሰው ካርኒቫልን ከላቲን አሜሪካ፣ ከብራዚል፣ ከአርጀንቲና ጋር associate ያደርገዋል። አይደለም። ካርኒቫል ትርጉሙ የጎዳና ላይ ትርኢት ማለት ነው። በእኛ እንኳ ብትመጣ ሰው ሞቶ ወደ ቤተ ክርስቲያን ለቀብር ሲሄድ ሰባት ጊዜ ያርፋል። Biblical interpretation ስለሆነ ነው። ጥምቀትም እንደዚሁ ነው። ስለዚህ ይህንን የጥምቀት በዓል ላይ የሚመጣ ሰው፣ ይህን የጎዳና ላይ ትርኢት ሊያይ የሚመጣ ሰው ረዥም ጊዜ እንዲቆይ፣ ብሩን ጥሎ እንዲሄድ service ኦችህን አይነተ ብዙ ዘርፈ ብዙ አድርገህ ማዘጋጀት ይገባል። ነገር ግን ካርኒቫል የሚለውን የእንግሊዘኛ ቃል ወሰዱትና ሰው ራቁቱን ሊሄድ ነው ወይ፣ ሰው በጋድ ቀን ሊበላ አደረጋችሁት ተብሎ ትንሽ ችግር ፈጥሮ ነበረ። መጀመሪያ ላይ ግና በታሪክ ለመጀመሪያ ጊዜ በሄሊኮፕተር ቄጤማና ብሮሸር የተበተነበት ጊዜ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በወቅቱ ፕሬዚዳንት የነበሩት ፕሬዚዳንት ግርማ ወልደ ጊዮርጊስ ጥምቀትን በጎንደር መታደም ማለት መታደል ነው፣ ትልቅ ነበርን ትልቅ እንሆናለን ብለው ትልቅ በዓል ዲያስፖራው መጥቶ ከሳምንት በላይ የተቀመጠበት፣ የከተማ አስተዳደሩ ዲያስፖራው ውጭ ያለው ትልቅ ሀብታችን ነው ለእኛ። ከ6 ሚሊዮን በላይ ዲያስፖራ ውጭ ያለ ኢትዮጵያዊ ዲያስፖራ invest እንዲያደርግ፣ መኖሪያ ቤት እንዲሰራ 500 500 ካሬ ሜትር ቦታ ሁሉ የከተማ አስተዳደሩ ሰጥቶ lobby አድርጎት ነበር፣ motivate አድርጎት ነበረ። አሁን ይህንን መሰረት ይዞ፣ ይህን foundation ይዞ የጎንደር ጥምቀት ከሌሎቹ የተለየ ነው የሚሆንበት እና ይህንን ኢኮኖሚያዊ ፋይዳውን excel የሚያደርግ እውቀትን መሰረት አድርጎ interpret እያደረጉ እንደገና ደግሞ የሃይማኖት ተቋማቶች ከግል ማህበራት፣ ከመንግስት ተቋማቶች ጋር በጋራ በመቀናጀት መስራት ያስፈልጋል። ሰላሙን ያስጠብቃሉ። ስራው በአግባቡ እንዲከወን ያደርጋሉ። ታሪካዊ፣ ተፈጥሯዊና ባህላዊ ሀብቶቻችን የትውልድ በትውስጥ የተቀበልናቸው ስለሆነ in terms of sustainable tourism principle ለቀጣዩ ትውልድ ለቀጣዩ ጥምቀት እንዲቆዩ የማድረግ ግዴታና አብሮ የመስራት ጉዳይ ያስፈልጋል። እኛ ሀገር ትልቁ ችግር individualism ነው።
በጋራ የመብላት ባህል እንጂ በጋራ የመስራት ባህል ትንሽ ይቀረናል እና ለአንዲት ሀገር፣ ለአንድ ሕዝብ በጋራ መስራት ያስፈልጋል። በዚህ ዙሪያ ላይ ጥምቀት ትልቅ ዋጋ አለው። ፊቼ ጨምበላላ ትልቅ ዋጋ አለው። እሬቻ ትልቅ ዋጋ አለው። መስቀል ትልቅ ዋጋ አለው። እነዚህንን እንደ value ይዘን መቀጠል ያስፈልገናል። እንግዲህ ቅድም አንድ ወንድማችን የጠየቁት ጥያቄ አለ። ምናልባት እድሉን ላስነቅስጠውና ከዛን እጨምራለሁ ብዬ አስባለሁ።
እንመለሳለን። ወደ ጥያቄዎቹ እንመጣለን። ምናልባት አሁን አቶ ጌትነት ሲያነሱ አንድ እንግዲህ ኢትዮጵያ የቱሪዝም ሀብት ብላ ከምታነሳቸው ነገሮች ውስጥ አንድ እነዚህ የሃይማኖታዊ በዓላት፣ በእስልምናውም በክርስትናውም ያሉ ሃይማኖታዊ በዓላትን ማንሳት እንችላለን እና እነዚህ ሀብቶች ለምሳሌ በሌሎች ሀገራት አሁን ቀደም ብለው እሳቸው እንዳነሱት ካርኒቫል ተብለው ጭምር የአደባባይ ወይም ደግሞ የጎዳና ላይ ትርኢቶች ወይም በዓላት ይከበራሉ። ሀገራት እነዛን በዓላት በጣም promote እያደረጉ የውጭ ጎብኚዎች መጥተው እዛ ላይ እንዲታደሙ፣ ደግሞ የቆይታ ጊዜያቸውም ረዘም ላለ ጊዜ ቆይተው እነዛ ሀገራት ከቱሪዝም ዘርፉ ማግኘት ያለባቸውን ማግኘት የሚችሉበትን ሁኔታ የሚፈጥሩበት ሂደት አለ። ኢትዮጵያስ እነዚህን ሃይማኖታዊ በዓላት ምን ያክል ተጠቅማባቸዋለች? ካላቸው potential አንጻር ለምሳሌ ጥምቀትን ብቻ አሁን የፊታችንን ብናነሳ በጣም ከፍተኛ ሕዝብ በእያንዳንዱ የጥምቀተ ባህር የሚገኝበት፣ ጎዳናዎች በጣም ደምቀው የሚታዩበት፣ እሱን ለማየት ብቻ በጣም ብዙ ቱሪስት ይመጣል። ከዚህ በፊትም ግን ካለው potential አንጻር ግን እነዚህ በዓላት ምን ያክል እንደ ሀገር ተጠቅመናል ሊባል ይችላል?
እኔ ብሩኬ አንድ ሁልጊዜ እንደው ቢሆን ደስ የሚለኝ እና ሁሌ የሚቆጨኝም ነገር ባነሳ ነው ደስ የሚለኝ እና የቱሪዝም ቤተሰቡ ቁጭ ብሎ ማውራት ማሰብ ያለበት ይመስለኛል። ምክንያቱም almost 60 ዓመት የቱሪዝም እንቅስቃሴ ውስጥ ሄደንበታል። ወደድንም ጠላንም አመንም አላመንም በቱሪስት ቁጥር አሁንም ወደ ኋላ ነው ያለነው። በቂ ቁጥር አላመነጨንም። መጀመሪያ ይህን መረዳት ያስፈልጋል። ለምን አላመነጨንም? ብዙ ምክንያቶች አሉ ሲጠቀሱ የነበረ ከዚህ በፊትም የተነሱ ነገሮች። እነዚህ ምክንያቶች መታረም አለባቸው ወይ መስተካከል አለባቸው ነው። አሁን ጥምቀትን በጣም ከሚቆጩ ነገሮች ልንገርህ። ጥምቀት እኮ በጣም ትልቅ በዓል ነው። ትልቅ የአደባባይ በዓል ነው። በቁጥርም ብታየው በርካታ ሚሊየን ሰው ወደ አደባባይ የሚወጣበት በዓል ነው። በዓሉ በሃይማኖታዊ ስርዓቱ መሰረት ይከበራል። ሲከበርም ኖሯል። እዛ ላይ ምንም የምንጨምረው ነገር የለም። የሃይማኖት አባቶቹ በራሳቸው መንገድ የሚሰሩትን ይስሩ። As a tourism product ቅድም አቶ ጌትነትም እንዳነሳው መስህብ ሊኖርህ ይችላል። መስህብ ግን በራሱ አይሸጥም። መስህቡን ማልማት ስትችል ነው ገበያ የሚሆነው። ስለዚህ የ destination development ወይም የ product development ካልሰራህበት ለውጥ አያመጣም። አሁን እንደው አሁን ያለንበትን የጥምቀት በዓል ስናነሳ እኔ የሚቆጩኝ ነገሮች ልንገርህ። አሁን ጥምቀት የአልባሳት በዓል ነው አይደለ?
እውነት ነው።
ስለዚህ አሁን በአልባሳት ዘርፍ ትልልቅ textile factories አሉ፣ ወይም ደግሞ ትላልቅ የቁንጅና ውድድር የሚያዘጋጁ፣ የፋሽን ትርኢት የሚያዘጋጁ ዓለም አቀፍም አገር አቀፍም ድርጅቶች አሉ። ይሄንን ማሰብ የሚችል ስራ አለመስራታችን ይቆጨኛል። ጥምቀት የአደባባይ በዓል ከመሆኑ ጋር ተያይዞ ከእደ ጥበብ ጋር ተያይዞ ያሉ ነገሮች በጣም በስፋት ይሸጣሉ። አይተህ ከሆነ ሁሉም ሰው በዛ ሰዓት የተለየ ውበት፣ የተለየ ማማር፣ የተለየ ድምቀት even ካና አነጋገሩ እኮ ለጥምቀት ያልሆነ ልብስ ይበጣጠስ እስኪባል ድረስ የኖርንበት ባህላችን ነው።
እውነት ነው።
ይሄንን ግን ገበያ አላደረግነው። አሁንም ቢሆን በጎጆ ኢንዱስትሪ የሚሸጥ በተወሰነ መንገድ የምናደርገው ነው እንጂ ማህበረሰቡ ገፍቶ ሄዶ ራሱ እየተጠቀመ ያመጣ ነው እንጂ እንደ ቱሪዝም እኛ product አድርገን ሸጠን market አላደረግነውም፣ አላስተዋወቅነውም፣ አልሰራንበትም። ይሄ ሊቆጨን ይገባል። ሌላው አደባባይ ላይ የሚደረገው ነገር በሙሉ ከበዓሉ አከባበር ጋር ተያይዘው ያሉትን የ festivity character ለምሳሌ ጭፈራዎቻችንን እንያቸው። የትኛውም የጥምቀት በዓል ላይ ሂድ፣ ከሃይማኖታዊ ስርዓት ውጪ ባህላዊ ክዋኔዎቹ ከጨዋታ፣ ከጭፈራ፣ ከመዝናናት ጋር አብረው የተገናኙ ብዙ ነገሮች አላቸው። እነሱን አሁን ታላቁ ሩጫ ላይ ከሆነ ጊዜ በኋላ የተጀመሩ ነገሮች አይተሃል አይደል? ሰዎች እዛ ላይ ሩጫው መሮጥ ብቻ ሳይሆን መገኘት በራሱ celebrate ማድረግ በራሱ የሙሉ ቀን campaign አድርገውት ደስተኛ ሆነው የሚያልፉበት ነው።
ትክክል። መዝናኛም ነው። ትክክል።
ጥምቀት እንደዚህ ማድረግ ምን ይከብደናል? ምክንያቱም ሰው እኮ ይወጣል፣ አደባባይ ላይ ነው ለሰው። አንተ የምትጨምርለት product ነው፣ ትንሽ ነገር ነው የምታስቀምጥለት። ምናልባት እዛ ቦታ ሊሆን የሚችል ያው ይሄን ስለ ፈሩን ስርዓቱን ባለቀቀ መልኩ ማለት ነው። እንደዛ ማድረግ የሚቻልባቸው ነገሮች አሉ። እንደዚህ ተሞክሮ የጠፉ ያጣናቸው ወይም በመጥፎ ደረጃ የሄዱ ባህሎቻችን አሉ። እንደ ጥምቀት ያሉ ባህሎቻችን ግን በዚህ መንገድ መስራት እንችላለን። በጣም የሚገርምህና የሚደንቀህ ደግሞ ጥምቀትን በሁለት ጊዜ መሸጥ እንችላለን። አዲስ አበባ ላይ ለምሳሌ ማታ ላይ እንሸጠዋለን። ቀደም አድርገህ 2 ቀን አንድ ቀን መጥተው ቱሪስቶቹ አሁን የሚጎበኙት ነገር ሺ ነው።
እውነት ነው። አዲስ አበባ ላይ ብዙ የሚታይ ነገር አለ አሁን ላይ።
እንጦጦ መሄድ ይችላሉ፣ palace ኡን ማየት ይችላሉ፣ Unity ን ማየት ይችላሉ፣ አንድነትን ማየት ይችላሉ። ሌሎቹንም አይተው ጎብኝተው ቆይተው ጥምቀት በዓልን ከተራውን አክብረው የጠዋቱን ደግሞ በዛው ተነስተው ሄደው ሌላ ቦታ የጠዋት celebration ማክበር ይችላሉ። እዛ ደግሞ ከዛ ጋር ተያይዞ ለምሳሌ ላሊበላ ቢሄዱ ላሊበላና አካባቢው ላይ አንድ 2 ቀን 3 ቀን መቆየት ይችላሉ። ወደ ጎንደር ቢሄዱ እንደ ተመሳሳይ በጠዋቱ ላይ በዓሉን አክብረው መምጣት የሚችሉበት ነገር አለ። ብዙ አይነት እድሎች አሉ።
እውነት ነው።
አሁንም ግን ቁጭ ብለን ያለነው ጥምቀትን በነበረበት በ native ነው አሁንም እየሸጥን ያለው። ስለዚህ tour operator ኡ፣ የቱሪዝም ባለሙያው፣ የቱሪዝም መሪዎቹ፣ ምክንያቱም አሁን አማራጭ የለንም። ቱሪዝም የኢትዮጵያ የኢኮኖሚ pillar ሆኗል። ገቢ ማምጣት መቻል አለበት። መንግስት invest እያደረጋቸው ያሉት አብዛኛዎቹ ነገሮች በቱሪዝም ተስፋ አድርጎ ነው። ኢኮኖሚ ያመነጩልኛል፣ ወጪን ይሸፍኑልኛል፣ ያግዙልኛል ብሎ እየሰራ ነው ያለው። በዚህ ዘርፍ የሚሰሩ ሰዎች ቁጭ ብለው ምን እናድርግ፣ አዲስ መንገድ እንዴት እንፍጠር፣ በምን መልኩ develop አድርገን ነው ቱሪስቱን አምጥተን መሸጥ እንችላለን፣ ቆይታውን አራዝመን ገቢ ማግኘት የምንችልበት ነገር እንዴት እንፈጥራለን የሚል ካልታሰበ በነበረው ብቻ ሄደን ለውጥ አላመጣንም። ቆየንበት። ያው 60 ዓመት ከሚሊዮን ያለፈ ቁጥር ማምጣት አልቻለም።
በጣም ጥሩ፣ እመለሳለሁ። መስመር ላይ ደዋይ እንዳለ ተነግሮኛል። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል፣ ከየት ነው የሚደውሉት?
አቶ ገረሱ ገመሻ እባላለሁ፣ ከአርባ ምንጭ ነው።
እሺ ቀጥሉ እስቲ ሀሳብ፣ አስተያየት፣ ጥያቄ ካለ።
አዎ፣ እኔ እንኳ ብዙም ብዙ ያነጋግራል። የቱሪዝም ጉዳይ እና የባህል ጉዳይ ብዙ ያነጋግራል። ከዚህ ውስጥ ዋናው ዋናው አድርጌ እኔ የምወስደው እኔ በቱሪዝም ጉዳይ ላይ ምንም የተሰራ ነገር የለም ብዬ አስባለሁ። ይህ ማለት ነው ኢትዮጵያ እኮ ምድሯ ሁሉ እኮ ለቱሪዝም ምቹ የሆነ ሀገር ነው። ከዳር እስከ ዳር ያለው የተፈጥሮ ሀብታችን ለቱሪዝም ምቹ የሆነ ነው። እሱ ብቻም አይደለም፣ ባህላችን የተጣላን ከማስታረቅ አንስቶ የጋብቻ ባህላችን፣ አብሮ የመብላት አብሮ የመኖር ባህላችን በዓለም ላይ ካሉት የተሻለውና ገናና እንደሆነ ነው የሚታወቀውና አሁን ይሄ ቱሪዝም ድርጅት አንዳችም ለሀገሪቱ ብዙም የሰራ ነገር አይታይምና በዚህ ሀገር በዚህ አይነት አሁን ጥምቀትን ብቻ በማሳየት ጥምቀትስ ቢሆን የበለጠ promote እንዲሆን ምን የተሰራ ስራ አለ? አለባበሳችን ከአውሮፓ ጋር ሊገናኝ ጥቂት ነው የቀረው። ራቆት የመሄድ ባህል ሁሉ እየተፈጠረ ነው ያለው። ኢትዮጵያ ደግሞ እንለያለን። በእውነት አይደለም ፈረንጅ የሰራው ሳይሆን እኛ ራሳችን ለማታው ቡልኮ፣ ለቀኑ ጋቢና ኩታ ነጠላ ጥንድ ድርብ እየሰራን በሚለበስበት ሀገር በአሁኑ ጊዜ በስፋት የሚታየው ራቆት የመሄድ ጉዳይ ነው። ስለዚህ ከዚህ አንጻር ባህላችን የበለጠ ዳብሮ የስራ ዕድል እንዲፈጠር መንግስት ደግሞ ሰፊ ገቢ እንዲያገኝበት የተሻለ ስራ ሊሰራ ይገባልና ይህ አሁን በኃላፊነት የያዘው ድርጅት ወደፊት ያቀደው እቅድ ካለ ይግለጽልን። ባህሉን ደግሞ መጠበቅ ያስፈልጋልና እየተጠበቀ ነው ወይ ባህሉ? ባህሉ ከሌለ እኮ ቱሪዝም አይመጣም። ስለዚህ ከዚህ አንጻር አሁን እየተሰራ ያለው ብቻ ሳይሆን መጪውን የበለጠ ደግሞ ገቢ ለማግኘት ቱሪዝም የት ጋ ነው ሊያስገኝ የሚችለው የሚባሉ ነገሮች ሁሉ ጎልተው እንዲታዩ የኢትዮጵያ ሕዝብ ያስባልና በዚህ በኩል መልስ ቢሰጥበት ብዬ ነው። አመሰግናለሁ።
በጣም እናመሰግናለን ስለደወሉ። መልካም ቀን ይሁንልዎት። እንግዲህ በቱሪዝም ወደ እናንተ ተቋም ሳይመጡ አይቀሩ መሰለኝ። አሁን በአስተያየታቸው ቱሪዝም ላይ ብዙ አልተሰራም። በእርግጥ በነገራችን ላይ እኔ ራሱ እንደው በግሌ ባነሳ ብዙ ጊዜ ባወያየኋቸው ውይይቶች ላይ ቱሪዝም ላይ አልተሰራም፣ መስራት አለብን ይባላል እና ቱሪዝም ሚኒስቴር potential ኡ እንደ ሀገር ያለው ይታወቃል እና ለምንድን ነው ጠንከር ብሎ መስራት ያልተቻለው? ለምሳሌ እነዚህን የሃይማኖታዊ በዓላትን ማንሳት እንችላለን። አቶ ጌትነት፣ በጣም ብዙ ቱሪስቶችን መሳብ የሚችሉ በዓላት ናቸው፣ ደግሞም ይመጣሉ። ግን ከዚህ የበለጠ ደግሞ ቱሪስቶችን መሳብ የሚችሉ በዓላት ናቸው እያለ እየተባለ ሁሌም ይነሳል እና በዛ ልክ እንደ ተቋም ምን ያክል እየሰራችሁ ነው አሁን እንደ ቱሪዝም ሚኒስቴር?
እኔ ተቆርቋሪነቱ በእጅግ በጣም ደስ ይለኛል። የማይገኝ ነገር ነው። Potential force ነው። By the way ቱሪዝም የአንድ ተቋም ስራ አይደለም። ቱሪዝም ማለት የተባበሩት መንግስታት ድርጅት የቱሪዝም ድርጅት UNWTO ሞንትሪያል ካናዳ ላይ በነበረው ጉባኤ ቱሪዝምን እስቲ ምን እንበለው define እናድርገው ተብሎ define ሲደረግ ቱሪዝም ማለት በቱሪስቱ በራሱ፣ በ host community ው በኢትዮጵያ ሕዝብ፣ በ government በመንግስት፣ በ private sector ኡ መካከል የሚደረግ የማህበራዊ፣ የኢኮኖሚ፣ የስነ ምህዳር፣ የፖለቲካ transaction ነው።
አንድ ተቋም ብቻውን የሚሰራው አይደለም። በሌሎች ሀገራት እዚች ቀይ ባህርን ተሻግረ Indian Ocean ላይ አንዲት ምሳሌ ልሰጣት የሚችል ሀገር አለች። ማልዲቭስ የምትባል ትንሽ ደሴት ከተማ 18 ሚሊዮን ቱሪስት ነው በአመት receive የምታደርገው። ማልዲቭስ በ200 የጨው ደሴት፣ በእንግሊዝኛ lagoon atolls ይባላል፣ የተመሰረተች ሀገር ነች። Target ኣቸው nature based tourism ነው። በዛ ብቻ ኢትዮጵያ ቅድም ወንድማችን እንደተናገሩት diversify የሆነ ሀብት ያላት ነች። ነገር ግን ባለቤት ያስፈልጋታል። ይሄ ሀብት ባለቤት ያስፈልገዋል። Government የኢትዮጵያን ቱሪዝም ይመራል። ማልዲቭስ ላይ የማልዲቭስ Tour Association ነው ቱሪዝሙን የሚመራው። Government ግዴታ አለችበት facilitate የሚያደርጋት፣ ምክንያቱም ግንኙነቱ ከህዝብ ጋር ግብር ስለሆነ ግብር በሚሰበስብበት ሰዓት ከሰበሰበው ግብር facilitate የሚያደርጋቸው የደህንነት፣ የ infrastructure፣ በተወሰነ percent destination development፣ product development፣ የ capacity building ስራዎች አሉ። እነዚህን ነው የሚሰራው። ፓኬጅ አድርጎ የሚሸጠው private sector ኡ ነው። የሚያለማው ደግሞ በሁለት ልማት በኩል ነው። ለቅድሙም ወንድማችን ለመጀመሪያው ጥያቄ መልስ ይሆናል፣ እንዲሁ ላንተም መልስ ይሆናል ብዬ አስባለሁ። በአሁኑ ሰዓት የኢትዮጵያ ቱሪዝም ፖሊሲ ህግ ያስፈልጋል፣ የግድ ነው። ምክንያቱም ተቋም ህግ ከሌለው፣ አገር ህግ ከሌላት አገር አይደለችም። ተቋም ተቋም አይደለም፣ ህግ አለው። ይሄ ህግ ከህገ መንግስቱ የተቀዳ ሆኖ ግን የኢትዮጵያ ቱሪዝም ፖሊሲ ህገ መንግስቱን interpret የሚያደርግ፣ የሚተረጉም፣ የሚያስከብር፣ ወደ መሬት የሚያወርድ ነው። 2009 ዓመተ ምህረት የወጣ የጸደቀ በተወካዮች ምክር ቤት የኢትዮጵያ ቱሪዝም ፖሊሲ አለ። አሁን በአዲስ መልክ ደግሞ እያለቀ ነው፣ revised እየሆነ። ይሄ ህግ አድርግ አታድርግ የሚል ነው። ተቋም ግን ያስፈልገዋል። አሁንም ህጉ ወደ መሬት እንዲወርድ ተቋም ማለት ከዚህ በፊት በነበረው ባህል፣ ቱሪዝም፣ ማስታወቂያ፣ ባህል፣ ወጣት፣ ስፖርት፣ ቱሪዝም አንዳንዴ እየተዘለለ ለረዥም ጊዜ በማህበራዊ ዘርፍ ተካቶ ማለት እንደ ጤና፣ እንደ ትምህርት፣ ይሄ ግን ዶላር hard currency የሚያመጣ፣ እንደገና ደግሞ ሰፊ የስራ እድል የሚፈጥር ዲሞክራት፣ ምክንያቱም economical equilibrium position ኑ በጣም ሰፊ እንዲሆን ያደርጋል፣ balance እንዲሆን ያደርጋል። Economical multiplier effect ኡ በጣም broad ነው እና ባለሙያዎቹ በዓለም ደረጃ ምን ይሉታል? ዲሞክራት የሆነ ኢንዱስትሪ ቢኖር ዓለማችን ላይ ቱሪዝም ነው ይላሉ። ማንም ሰው service deliver ላደረገው ገንዘብ ያገኛል። ግን አሁንም ተቋም ያስፈልጋል። ተቋም ምንድን ነው? በአራት ነገሮች ይገለጻል። አንደኛው የህግ አግባብ፣ ህግ አለ፣ ጥሩ ነው። በየጊዜው amend ይደረጋል፣ ይስተካከላል። ሁለተኛው ምንድን ነው? System። እግዚአብሔር እንኳ ሰውን ሲፈጥረው system አዘጋጅቷል። በ system ነው አይደል ደማችን የሚያልፈው? ህጉም በ system ውስጥ ማለፍ አለበት። System ኡ ባዶውን ቱቦ ስለሚሆን ምን ያስፈልገዋል? The owner of change፣ የለውጥ ባለቤት፣ human resource capital፣ ሰው ያስፈልገዋል፣ ባለሙያ። የዛሬ ባልሳሳት በንጉሱ ዘመን የተከፈተ የቱሪዝም ማሰልጠኛ ተቋም ነው የነበረ። በአሁኑ ሰዓት በሁሉም ዩኒቨርሲቲ የቱሪዝም management፣ የ tourism and heritage management፣ የ tourism and facilitation or hospitality management እየተባለ በየተለያዩ ዩኒቨርሲቲዎች ተከፍቷል። የሰው ኃይል የበቃ፣ ከዓለም ገበያ ላይ ተወዳድሮ ማሸነፍ የሚችል professional human resource capital በዛ በ system ኡ በመዋቅሩ ውስጥ መግባት አለበት። የመጨረሻው ባዷችን ማሰብ አንችልም፣ መራመድ አንችልም። ደም ያስፈልገናል አይደለም? ደም ከየት ተሰርቶ በየት አልፎ ተናገር፣ ሂድ፣ ተራመድ፣ አስብ፣ ያን ነገር የሚያዝ ነው። ከዚህ institution ከዚህ ተቋሙ ሶስቱን ነግሬ ደሙ ግን financial resource capital adequate። አገር ነው የምታለማው፣ በ hard currency ነው promote የምታደርገው። Adequate በጀት ያስፈልገዋል። አሁን ይህን ሁሉ ጥቅም የሚሰጥ ዘርፍ ማህበራዊ ዘርፍ ለረዥም ጊዜ ሄደ። Politically assigned የሚደረጉ ሚኒስትሮች፣ ሚኒስትር ዴኤታዎች ወይም በድሮ ምክትል ሚኒስትሮች ነው የሚኖሩት። በሙያው የሉበትም። ይለማመዳሉ፣ እያወቁት ይመጣሉ። የሀገራቸውን የተፈጥሮ ሀብት፣ ቅርስ፣ ባህል የሚሸጡ ናቸው። ልክ ሲያውቁት ተቀይረው ወደ ሌላ ይሄዳሉ።
So leadership turnover ኡ በጣም ከፍተኛ ነው። ያን ሁሉ እንደ ታሪክ እናንሳው ብዬ ነው እንጂ አሁን በቅርብ ጊዜ የዛሬ 3 ዓመት ቱሪዝም እሳቤ ውስጥ ገብቶ ኢኮኖሚ ዘርፍ ገባ። ከማህበራዊ ዘርፍ ኢኮኖሚ ዘርፍ። ምክንያቱም ጥቅሙን አስበው ብሩኬ፣ የኢትዮጵያ ብሔራዊ ባንክ ለምሳሌ ያክል 1 ትሪሊየን ዶላር ካለው አንድ ቱሪስት አዲስ አበባ መጥቶ አንዲት ዶላር spent ቢያደርግ 1 ትሪሊየን ከ1 ዶላር net profit ነው። Net profit ነው። ይሄንን የሚያደርግ hard currency ን የሚያመጣ ኢንዱስትሪ አገርህን በኢኮኖሚ፣ በማህበራዊ፣ በስነ ምህዳር ጥበቃና በ image፣ በፖለቲካ ዘርፍ ተዋናኝ እንድትሆን ሁሉም አምባሳደር ሆኖ አገሩን advocacy ስራ እንዲሰራ፣ የ promotion ስራ እንዲሰራ የሚያደርግ ዘርፍ ሌላ ቦታ ላይ የለም። ስለዚህ አሁን መጣን አይደለ ወደ ኢኮኖሚ ዘርፍ። ወደዚህ ከመጣን በኋላ በሁለት መልኩ ይለማሉ። አንደኛው PPP፣ ሁሉም ሰው እንደሚያውቀው እርግጠኛ ነኝ፣ private public partnership። Department ኦቻችን የ tour company ዎቻችን 6 ዓመታቸው ነው ስራ ካጡ። መጀመሪያ በትግራይ ጦርነት፣ ከዛ በኮቪድ፣ ከዛ አሁን ላይም በሰሜኑ ጦርነት 6 ዓመት በሚቆዩበት ሰዓት ያለ ስራ alternate option የሆነ development ወይም ኢንቨስትመንት የላቸውም። ሰራተኛን አባረዋል። አንዳንዱ መኪናውን ሽጠዋል። አንዳንዱ ቢሮውን ዘግተዋል። የከፈቱት ግብርም ይጠየቃሉ። ስራ በሌለበት ሁኔታ ግን ሌላ አማራጭ ስለሌላቸው፣ አማራጭ ኢንቨስትመንት ስለሌለ እዛው ደረጃ እስካሁን ድረስ እየታሹ እንዳሉ ነው ያሉት። እንኳን ወደ public private partnership መጥተው ከ government ጋር ሊያለሙ ቀርቶ ራሳቸውን መቆም አቅቷቸዋል አብዛኛዎቹ። በሁለተኛ ደረጃ BOT የሚባል principle ነው። Built, operate, transfer። አሁን ዶክተር አብይ initiative ን ወስዶ የሚሰሩት ስራ የ BOT ስራ ነው። Built ያደርጋሉ፣ ትንሽ operate ይደረጋል። ከዛ ወደ private sector ኡ፣ ወደ ማህበራት፣ በወጣት ሊሆን ይችላል፣ በሴት ሊሆን ይችላል፣ በሙያ ማህበራት ሊሆን ይችላል፣ ወይም ደግሞ በ government quasi ሆኖ የሚሰራ እንደ ስካይላይት አይነት ነገር ደግሞ transfer ይደረጋል። ይሄ በሁለቱ system ኦች በኩል የሚሰራ ስራ ነው። አሁን ቁጭታችን ጥሩ ነው ያልኩት ለዚህ ነው። መስራት፣ ማግኘት፣ ከድህነት መውጣት እንፈልጋለን። Factor ኡ ትልቁ factor ግን ጊዜ ነው። ወደ ኢኮኖሚ ዘርፍ ከመጣን 3 ዓመቱ ነው። አሁን ወደ አራተኛ ዓመቱ እየተጠጋን ነው። በዚህ ጊዜ ውስጥ ትልቅ ለውጥ የቱሪዝም ለውጥ ማግኘት አይቻልም። ያለፈውንማ እየወቀስን ነው። ላለፈው 60 ዓመታት እያልን እየወቀስን ነው። ከዚህ በኋላ ግን private sector ኡ፣ ማህበራት፣ የተለያዩ ማህበራት በዘርፉ ያሉት፣ ምክንያቱም አገሪቱን ነው የሚያንቀሳቅሰው ቱሪዝም፣ አንድ ሴክተርን ብቻ አይደለም። ከምንም ነገር በላይ ደግሞ host community ው engage ያደረገ የ eco tourism principle ኦች apply፣ community based eco tourism ማነው apply እየተደረጉ፣ ምክንያቱም የተፈጥሮ ሀብታችን እንኳ ብታስበው ሰፊ ነው። ኢትዮጵያ 1.102 ሚሊዮን ኪሎ ሜትር square መሬት አላት። 74 protected area ጥብቅ area አላት። 27 ብሔራዊ ፓርክ አላት። ሁለት sanctuary አለ ከ27 ውስጥ ወይም የመጠለያ ቦታ አለ ባቢሌና ስንቅሌ። ይህም ቦታ አልምተህ 130 ሚሊዮን ህዝብ ማስጠቀም very simple፣ ግን ህዝባዊ integrity፣ sectoral integrity፣ ቅንጅት ያስፈልገናል። ተቋሙ በደንብ ተገንብቶ መውጣት አለበት። Leadership ኡ ቢቻል politically assigned ይሁን ችግር የለበትም፣ ግን 50-50 ይሁን። ምክንያቱም ከባለሙያ ጋር መግባባት እንዲቻል ግማሹ ባለሙያ ግማሹ ፖለቲከኛ ሆኖ ይምጣ። ጭልጥ ብሎ የወጣ ሰው ከመጣ ግና በጣም አስቸጋሪ ነው። ተግባብተህ ለመስራት ራሱ you need just 2-3 years፣ ከዛ በኋላ ደግሞ ይሄዳል።
ምናልባት እንዳሉት ይሄ የአንድ ተቋም ስራ ብቻ አይደለም፣ ብዙ ተቋማት ቅንጅታዊ ስራን ይፈልጋል። ግን እንደው በዋናነት ተቋሙን ይህንን ዘርፍ የቱሪዝም ዘርፉን እንደሚመራ ተቋም ግን ቱሪዝም ሚኒስቴር ለምሳሌ promotion ላይ ምን ያክል ይሰራ ባለው አቅም? Of course ለምሳሌ በትልልቅ ዓለም አቀፍ መድረኮች ለማስተዋወቅ ትልቅ ፋይናንስ ሊፈልግ ይችላል። ግን ባለው አቅም ራሱ ምን ያክል promote ተደርጓል? ለምሳሌ ከኢትዮጵያ የተሻለ ኢኮኖሚ ያላቸው የማይባሉ ሀገራት እነ ሩዋንዳን ቅድም ደዋያችንም ጭምር ሲያነሱት እንደነበረው ሩዋንዳ ለምሳሌ Visit Rwanda ትልቁ ክለብ የእንግሊዝ ፕሪሚየር ሊግ ክለብ የሆነው አርሰናል ለብሶት ዓለም ላይ እንግዲህ ቢሊዮኖች ያዩታል። በዛ ልክ promotion ይሰራሉ በመንግስት ደረጃ።
So እንደዚህ ለምሳሌ ፋይናንስ እጥረት ሊኖር ይችላል። የተለያዩ ተቋማትን አቀናጅቶ ፋይናንስ አፈላልጎ የኢትዮጵያን ቱሪዝም ለዓለም ከማስተዋወቅ አንጻር ግን ምን ያክል እንደ ቱሪዝም ሚኒስቴር ተሰርቷል?
በጣም ጥሩ ጥያቄ ነው። ምክንያቱም traditionally ማየት ወይም perceive ማድረግ እና professionally perceive ማድረግ ይለያያሉ። ሁለት አይነት በምድራችን ላይ በዓለም ላይ ሁለት አይነት promotion ያለ፣ አንደኛው traditional promotion፣ ሁለተኛው non traditional promotion። ኢትዮጵያ ቅድም መጀመሪያ መግቢያ ላይ እንደተናገርከው በአጠቃላይ ወደ 35 ለዓለም አቀፍ ቅርስ የሰጠቻቸው property ዎች አሉ። ቢያንስ ዩኔስኮ በየ6 ወሩ መጽሔት ላይ ያወጣቸዋል። World wonder አለን፣ የዓለም ድንቅ የተባለ እንትን ቦታ ቅዱስ ላሊበላ ውቅር አብያተ ክርስቲያናት አንዱ ነው የነበር። በ5 ዓመት ይገባል፣ እንደገና ይወጣል፣ ይገባል፣ ይወጣል። የሰው ልጅ ወደዚች ምድር ሲመጣ ከትምህርት መስክ ሲገባ 101 world history ብሎ ሲገባ ጎንደርን ያውቃል፣ ላሊበላን ያውቃል፣ አክሱምን ያውቃል፣ ጢያን ያውቃል፣ የመሳሰሉትን። ይሄ non traditional promotion ሳይሆን traditional አብሮ ከህዝብ ጋር የሚመጣ ነው። ለ traditional promotion brochure፣ leaflet፣ trade fair መሳተፍ አያስፈልግም፣ ወይም ሌላ የሚዲያ campaign ማድረግ አያስፈልግም። ምክንያቱም ህዝቡ ያውቃቸዋላ። አሁን ኢትዮጵያ ውስጥ የሚመጣ ቱሪስት እኮ ስለ ላሊበላ ካንተ በላይ አንብቦ browse አድርጎ አውቆ ነው የሚመጣ። World history ውስጥ ገብቶ browse አድርጎ ነው የሚመጣ። ግን አዳዲስ product ኦች ስታመጣ market target በምታደርገው አገር ባህል፣ እምነት፣ psychological makeup የመሳሰሉትን መሰረት አድርገህ ዘመናዊ እሳቤ ያላቸው የ promotion campaign ኦች ታደርጋለህ። ከዛ ውስጥ አንዱ ቅድም እንዳልነው road show መሳተፍ፣ trade fair መሳተፍ ሊሆን ይችላል። ሌላኛው በትላልቅ ሚዲያዎች campaign ማድረግ ሊሆን ይችላል። ሌላኛው አስፈላጊ ከሆነ ሩዋንዳን ብዙ ሰው በተለያየ meeting ላይ ሳይ ያነሱታልኝ። ሩዋንዳ በ3 ወር በ90 ቀን ውስጥ 1 ሚሊየን ህዝብ የሚጠጋ ያለቀባት ሀገር ነች። ነገር ግን ትኩረት መስጠት፣ ሁለተኛ ደረጃ ጥቅሙን ባንዴ አለመፈለግ። እንደ ኢትዮጵያ ድሃ ገበሬ ነው የዓለም የቱሪዝም ክዋኔ። ለፍተህ ደክመህ ደክመህ ገንዘብ invest አድርገህ አንዴ የዛ ቢዝነስ ውስጥ ከገባህ እስከ 15 ዓመት ድረስ ይላሉ ባለሙያዎቹ profit expect ማድረግ የለብህም። Profit ኡ መጨረሻ ላይ ነው የሚታወቀው። የኢትዮጵያ ድሃ ገበሬ አውድማው ላይ ተወቅቶ እንኳ አላለቀም ስራው። ጭኖ መውሰድ አለበት። መጫኛ ማግኘት አለበት። ከምንም ነገር በላይ መጫኑ ብቻ አይደለም፣ ከቤቱ አካባቢ ያለው ጎተራ አይጥ ምናምን ምስጥ ምናምን ነቀዝ እንዳይበላው መከላከል፣ even ከዛ በኋላ አላለቀም፣ ጭኖ ወደ ገበያ መውሰድ አለበት። ገበያ ሄዶም ላይሸጥ ይችላል፣ ሊረክስበት ይችላል። ስለዚህ ቱሪዝም ይህን ያክል invest አድርገህበት ነው መጨረሻ ላይ profit ኡን የምታስበው። አሁን ግን እኛ ቶሎ መጨበጥ ፈለግን። ግን የጋራ ስራ መስራት የራሱ periodical time አለው። Progress ኡ slow ነው። መጨረሻ ላይ ግን outshine አድርጎ ማየት እንችላለን። ኢትዮጵያ land of origin ነች። አርሴናል ላይ Visit Rwanda ብለዋል። እኛም ጋር Visit Ethiopia አለ። ግን land of origin በጣም በርካታ በሆኑ አገሮች trade fair ኦች ላይ interview ተደርጎ ለዓለም አቀፍ ባለሙያዎች outsource ተደርጎ የተሰራ ነው። ተዋውቋል። በቂ ነው አይደለም። በቀጣይ የምንሄድበት ይሆናል። Visit Ethiopia አለ። ከዛ በኋላ እያንዳንዱ region ደግሞ visit region እያለ የ promotion ስራውን ሊሰራ ይችላል ብዬ አስባለሁ። እና ምክንያቱ ይሄ ነው። ትልቁ ነገር stable የሆነ leadership፣ stable የሆነ ተቋም፣ ትክክለኛ purpose ያለው ተቋም ያስፈልጋል እና ባለሙያን መሰረት ያደረገ።
በጣም ጥሩ። ሌላው እንግዲህ አስኔ ወደ አንተ ልመለስና እነዚህ ለምሳሌ ባህላዊ ወይ ሃይማኖታዊ በዓላት እንግዲህ በተለይ የሀገር ውስጥ ቱሪዝምን በከፍተኛ ሁኔታ ያነቃቃሉ ተብሎ የሚታሰቡ ናቸው። ጥምቀትን ብንወስድ በርካታ ኢትዮጵያዊ በዓሉን ለማክበር ወደ ጎንደር፣ ወደ ባቱ፣ ወደ ተለያዩ አካባቢዎች ይሄዳል። ወደ ሰሜን ሸዋም ጭምር። እነዚህ ለምሳሌ ጥምቀትን በማክበር የሚታወቁ ደመቅ ያሉ አካባቢዎች አሉ። ላሊበላ ደግሞ በልደት በዓል ወይም ደግሞ በገና በዓል ይኬዳል። እንደዚህ አይነት በዓላት አሉ እና ምን ያክል የሀገር ውስጥ ቱሪዝምን promote እያደረግን ነው ግን በዛ ልክ? ምክንያቱም አንዳንዴ ምንድን ነው ለምሳሌ እነዚህ በዓላት በደረሱ ወቅት የትራንስፖርት cost ኡ ከፍ ይላል፣ ብዙ discouraging የሆኑ ነገሮች እንዳሉ ይሰማኛል። እና አንተ እንዴት ነው የምትመለከተው ይሄንን ነገር?
እኔ በሁለት ነገር አምናለሁ። ቅድም ከተነሳው አንጻር አንድ ማመስገን ያለብን ነገር አደረጃጀቱ ተለውጧል። መንግስት ያው ሩዋንዳም የተቀየረው በ commitment ነው፣ government commitment ስለነበረ ነው። አሁን government ኡ is good commitment አለው።
ቱሪዝሙ ላይ ኢኮኖሚ ሴክተር ማድረግ ብቻ ሳይሆን የቱሪዝም destination ኢንቨስትመንቱ በጣም ከከፍተኛ ሁኔታ ጨምሯል። መጨመር ብቻ ሳይሆን አራዝሞ ለ private sector ውስጥ ከማስተላለፍ እየደረሰ ነው። ይህን opportunity ይዞ ሄዶ ተቋም ደግሞ የተገነባው ተቋም አስተዋውቆ መስራት አለበት። አስተዋውቆ ማለት በውጭውም በሀገር ውስጥም ነው። አንዳንድ ጊዜ ያለንበትን ነገር ካልተረዳን ለውጥ አናመጣም አይደለም። ስለዚህ ያለንበትን ነገር በትክክል ማወቅና መረዳት ያስፈልጋል ብዬ አስባለሁ። የእኛ ሀገር አሁን ያሉት በተለይ አሁን የምንገኝበትን የጥምቀት በዓልን ብናስብ የ domestic ቱሪዝሙ ከማደጉ ጋር በትክክል የተያያዘ ነው ብዬ አምናለሁ። ለምሳሌ በቀደሙት ጊዜ አዲስ አበባና ጎንደር ላይ በስፋት ይከበራል፣ በድምቀትም ይከበራል። ስለዚህ አሁን domestic ቱሪዝሙ አዲስ አበባም አይቷል፣ ጎንደርም አይቷል። ተጨማሪ product መፈለግ ጀመረ። ወይም ተጨማሪ ማየት የሚያስባቸውን ቦታዎች ማየት ሲጀምር አዳዲስ መዳረሻ ያላቸው በፊትም የነበሩ ቢሆን እነሱን ግን ራሳቸውን ማስተዋወቅ መሸጥ የጀመሩ መዳረሻዎች ወደፊት መምጣት ጀመሩ። ወደፊት ሲመጡ አሁን እንደምታየው ራምቡቲ በቅርብ ጊዜ ከ5 ከ6 ዓመት በፊት የተጀመረ የሚገርም አይነት የጥምቀት በዓል አከባበር ያለበት አብዛኛው አዲስ አበባና ዙሪያ ያሉ ሰዎች የሚሄዱባቸው በዓላቶች ሆነው ተፈጥረዋል። Excel እያደረገ ነው ማለት ነው። Excel ያደረገው ደግሞ ባህሉ ብቻ አይደለም እኮ የመጎብኘት እድሉም አብሮ እያደገ ነው የመጣው። ሚዲያዎቻችንን በዛ ልክ በስፋት እየሰሩ ስለነበረ ማለት ነው። ከዛ ደግሞ አሁን ባቱ ላይ አይተሃል። የባቱ ደግሞ ሌላ ራሱን የቻለ tradition አዲስ መንገድ ሆኖ የሀይቅ ላይ የበዓል አከባበር ሆኖ ወደፊት መምጣት ጀመረ። እዛ ላይ በጣም በርካታ ቱሪስቶች አሁን እየሄዱ ነው። በቅርቡ ደግሞ ጋምቤላ አካባቢ የተለየ አይነት በዓል አከባበር ብለን እያስተዋወቅነው ነው። እዛም በየአመቱ የተለያዩ ሰዎች ወደ ቦታው እየሄዱ ያሉበት ሁኔታ ነው ያለው። ስለዚህ domestic ቱሪዝሙ በራሱ ፍላጎት ጎብኚው በጫናዎችም ቢሆን በፖሊሲ የመደገፍ ችግር አልነበረበትም፣ ተደግፏል። በቅርብ ጊዜ ወዲህ የቱሪዝም የሀገር ውስጥ ቱሪዝም ዳይሬክቶሬት የሚል ተቋቁሞ ስራ እየሰራ ነው። በነ አቶ ጌትነት ቢሮ የተለያዩ እንቅስቃሴዎችንም እያደረገ ይገኛል። ጥሩ ነው። በበቂ ሁኔታ ሰርቷል። እሱ ብዙ አይነት ነገር ልናነሳበት ልንነጋገርበት እንችላለን። ከሎጂስቲክ ጋርም ተያይዞ ያሉ ነገሮች እናነሳለን አይደል? አሁን ትራንስፖርት ማግኘት በራሱ ችግር ነው። አንዱም tour operator የ domestic ቱሪዝም እንቅስቃሴውን አይደግፍም፣ አብዛኛዎቹ ማለት ይቻላል። እንግዲህ እንደምታውቀው ከቀረጥ ነጻ የገቡ መኪኖች ናቸው። የቱሪዝሙን መደገፍና ማገዝ አለባቸው። አብዛኛዎቹ tour operator ኦች ግን አሁንም depend ያደረጉት የውጭ ቱሪስት ላይ ነው። እርግጥ ነው የውጭ ቱሪስት መምጣቱና እዛ ላይ መስራታቸው ችግር የለውም፣ መልካም ነው፣ ለሀገርም አስፈላጊ ነው። ያ ሲቀዘቅዝ ግን domestic ቱሪዝሙን በተመጣጣኝ ዋጋና ተገቢነት ባለው መልኩ ማስተናገድ አለባቸው። አሁን ቱሪስቱ እኮ የሀገር ውስጥ ቱሪስቱ መከራ እየከፈለ ነው የሚያየው። ባቱ ለመሄድ የህዝብ ትራንስፖርት ተጠቅሞ ነው የሚሄደው። መቀሌ ለመሄድ ወይ አክሱም
ደግሞ በዓላት ሲኖሩ ደግሞ transportation cost ኡ ራሱ ይጨምራል።
ይጨምራል፣ አይገኝምም፣ በበቂ ሁኔታም አይገኝም። ይሄን ግን manage አድርጎ የሀገር ውስጥ ቱሪዝሙን እንቅስቃሴ የሚመሩት አካላት በ tour operator ኡ እንዲደገፍና እንዲታገዝ ቢያደርጉ፣ ሰው ተመዝግቦ በዛ ውስጥ እንቅስቃሴ የሚያደርግበት ነገር ቢኖር መዳረሻው ብቻ ሳይሆን ቅድም ያልነው የኢኮኖሚ ተጠቃሚነትም ከመነሻው ጀምሮ ይጀምራል። እስከ መጨረሻው ድረስ ኢኮኖሚ ትስስሩ እያደገ ይሄዳል። የቅርቡ የገብርኤልን በዓል ሐዋሳ ላይ የነበረውን አይተሃል። ቁልቢ ላይ የነበረውን አይተሃል። ሰሞኑን የላሊበላን አይተሃል። አሁን የአውሮፕላን ትኬት ማግኘት ቀላል አይደለም፣ በጣም ከባድ ነው። ወጪውም ቢሆን በዛው ልክ አስቸጋሪ ነው የሚሆነው እና የሀገር ውስጥ ቱሪዝሙን በፖሊሲ ተደግፏል። ፖሊሲውን ግን የማስፈጸምና የማስኬድ ሌላውንም አካል አሳትፎ ኢኮኖሚ ተጠቃሚነት እንዲያመነጭ የማድረግ ነገር ላይ ብዙ ይቀረናል፣ መስራት አለብን ብዬ አስባለሁ። ከተቋማዊ አቅም ጋር አብሮ ይገናኛል ብዬ ስለማምን
እመለሳለሁ። መስመር ላይ የአማራ ክልል የባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤን አግኝተናቸዋል። እንዴት አረፈዱ ዶክተር? እንግዲህ ቀደም ብለን በቱሪዝም ዘርፉ ላይ የተለያዩ ሀሳቦችን እያነሳን ውይይት እያደረግን ነበረ። በተለይ አሁን የምንገኝበት የበዓል ሰሞን ነው። እንግዲህ ባለፈው የልደት ወይም የገና በዓል ተከብሯል። በተለይ የልደት በዓል ደግሞ በደመቀ ሁኔታ ከሚከበርባቸው የኢትዮጵያ አካባቢዎች ላሊበላ አንዱ ነው ይታወቃል። አሁን በቅርቡ ደግሞ በፊታችን ጥር 11 ደግሞ እንዲሁ የጥምቀት በዓል ይከበራል እና ጥምቀት ደግሞ ጎንደር ላይ በልዩ ሁኔታ የሚከበርበት ሁኔታ ይታወቃል እና እንደው ከዚህ ጋር ተያይዞ በተለይ እነዚህ በዓላትን ምክንያት አድርጋችሁ የቱሪስት ፍሰቱን በሚገባ መልኩ ለማስተናገድ ያለው ዝግጅት ምን ይመስላል? አጠቃላይ ደግሞ አሁናዊ የክልሉ የቱሪዝም እንቅስቃሴስ ምን ይመስላል የሚለውንም አብረው ጠቅለል አድርገው ያንሱልን እስቲ።
አመሰግናለሁ። ቀደም ብዬ መግባት ነበረብኝ። በአጋጣሚ ጎንደር የጥምቀትና ሌሎች ፕሮግራሞችን ቅድመ ዝግጅት ለመመልከት ወደዛው ሄጄ አሁን ከመንገድ እየገባው ነው። ከጎንደር ገና ቀጥታ ነው ወደ እናንተ ስቱዲዮ እየመጣሁ ያለሁት። እንዳነሳኸው የጥር ዋዜማ በተለይ ከታህሳስ መጨረሻ ጀምሮ በአማራ ክልል በርካታ ሃይማኖታዊና ልዩ ልዩ ባህላዊ ትውፊት ያላቸው ክብረ በዓላት የሚከበሩበት ወቅት ነው። የገና በዓል በጣም በድምቀት ተከብሯል። እንደተመለከትነው በጣም በርካታ የሀገር ውስጥ ቱሪስቶች ከ15 ቀን ከአንድ ወር ቀደም ብለው በእግርም ጭምር ሃይማኖታዊ ትውፊቱን ባከበረ መልኩ በእግርም ጭምር ተጉዘው የሄዱበት፣ ሁሉንም የትራንስፖርት አማራጮች ተጠቅመውም በቦታው የተገኙበት፣ የውጭ ሀገር ቱሪስቶችም እንዲሁ ተገኝተው በድምቀት ተከብሯል።
አሁን ደግሞ ጥር መግባቱን ተከትሎ የጥምቀት በዓል በአማራ ክልል በጎንደርና በምንጃር ሸንኮራ ኢራምቡቲ በጣም በድምቀት ይከበራል። ቅድም ወንድሜ ሲያነሳ እንደነበረው እሱም ብቻ ሳይሆን አዳዲስ የቱሪስት መዳረሻ የሚሆኑ የጥምቀት በዓል ክብረ በዓላት ተጀምረዋል በአማራ ክልል። ለምሳሌ ባህር ዳር ከተማ ጣና ሐይቅ ላይ የደብረ ማርያም ታቦት የሚወጣው እዛው ገዳም ውስጥ ሙሉ ስነ ስርዓቱ የሚካሄደው ጀልባ ላይ፣ መርከብ ላይ ነውና ልክ እንዲህ አይነት የተለየ የቱሪስት መዳረሻ ያላቸው ክብረ በዓላት ተጀምረዋል። በተለይ ደግሞ ጎንደር የዘንድሮ ጥምቀት ለጎንደር በጣም ታሪካዊ ነው፣ በጣም ልዩ ነው። ለዘመናት ስናነሳ የነበረው የጎንደር አብያተ መንግስታት የጥገና ጥያቄ ምላሽ ባገኘበትና አብዛኛው ስራው በተጠናቀቀበት፣ በተለይ ውጫዊ part ኡ አልቆ አሁን ለጥምቀት በዓል የሚሄዱ ቱሪስቶች እግር መንገዳቸውን በሚጎበኙበት ደረጃ ላይ ደርሷል። እንዲሁም የጥምቀት በዓል የሚከበርበት የጎንደር መስቀል አደባባይና አጠቃላይ አካባቢው ከከተራው ጀምሮ በኮሪደር ልማት በስፋት ተሰርቶ ከሰሞኑ የምርቃት ፕሮግራም ጭምር የሚካሄድበት ነውና እነዚህ ተጨማሪ የቱሪዝሙን እይታ የሚስቡ መዳረሻዎች በለሙበት ማግስት የሚከበር ጥምቀት በመሆኑ የዘንድሮ ጥምቀት በጎንደር በጣም ልዩ ነው። እኛ ደግሞ ቀደም ብለን በጥር 7፣ 8፣ 9 ተጨማሪ ከ1000 በላይ በክልል ውስጥ ያሉ የኪነ ጥበብ የባህል ሰዎች የሚገኙበት ደግሞ የባህልና ኪነ ጥበብ ፌስቲቫል ጨመርንበትና ይሄ ሲደመር በአጠቃላይ እንግዲህ ከጥር 3 4 ጀምሮ ጥር 6 የአፄ ቴዎድሮስ ልደት በድምቀት ይከበራል። ስለዚህ ከጥር 3 4 ጀምሮ ባለው ቀን እስከ ጥር 11 ድረስ ጥምቀት በጎንደር በድምቀት ይከበራል። በሌሎች የክልላችን አካባቢዎችም እየተከበረ ነው የሚገኘው። እኛም እነዚህም ክብረ በዓላት ባለፉት ጊዜያት በውስጣዊ ግጭቶች፣ በጸጥታ ምክንያት ተቀዛቅዞ የነበረውን የቱሪዝም ዘርፍ ለማነቃቃት እንደ መልካም አጋጣሚ እየተጠቀምን ነው የምንገኘውና አሁን የቱሪዝም ዘርፉ እየተነቃቃ ያለበትና እንዲህ አይነት የሀገር ውስጥ ቱሪዝሙን ደግሞ የማነቃቂያ mechanism አድርገን እየተጠቀምን ያለ ነውና ጥሩ ቅድመ ዝግጅት እየተደረገ ነው። በዚሁ መሰረት እስከ መጨረሻውም በሰላም በዓላማውን ባሳካ መልኩ ይከበራል ብለን እንጠብቃለን።
ከዛ ውጭ እንግዲህ ሌላው በቅርቡ እንደው የዲያስፖራ ማህበር በሰጠው መግለጫ ይሄ የጥር ወር የዲያስፖራ ወር በሚል መሰየሙንና በርካታ ዲያስፖራዎች ወደ ሀገራቸው እንደሚመጡ ጭምር ይጠበቃል። እስከ ጥር 30 ጭምር እንደሚቆይ ነው መግለጫው ላይ የተነሳውና ምናልባት አሁን ቀጣይ የሚመጡ ዲያስፖራዎችን ከማስተናገድ አንጻር ምቹ ሁኔታዎችን የ hospitality ዘርፉ ደግሞ በጣም ወሳኝ ነው። ዲያስፖራው መጥቶ ምናልባት በሌላው ዓለም የለመደው አይነት አገልግሎት እንዲፈልግ ይችላል እዚህ ሀገር መጥቶና መሰል አገልግሎቶች ላይ ሌሎች ደግሞ ተጨማሪ በዚህ በገበታ ለሀገርም የተገነቡ ደግሞ እነ ጎርጎራን የመሳሰሉ ነገሮችም አሉና እነዛም ፕሮጀክቶችም የማስጎብኘቱ ነገር አጠቃላይ ከአገልግሎት አሰጣጡ ጋርም ደግሞ አጠቃላይ ያለው ዝግጅት ምን ይመስላል እንደ ክልል?
ጥሩ፣ እንግዲህ እኛ አሁን ከፊታችን ያለውን የጥምቀት ወርን ወይም የጥምቀት በዓልን አነሳን እንጂ ጥር ወር በአጠቃላይ በአማራ ክልል ከጥምቀት ቀጥሎ አጠቃላይ በባህር ዳር በርካታ ፕሮግራሞች አሉ። ወደ ጥር 23 የአገው ፈረሰኞች በዓል በድምቀት ይከበራል። መርቆሬዎስ፣ በስቴ፣ በደብረ ታቦር በስፋት ይከበራል። ከዛ ወደ ሰከላም ስንሄድ እንዲሁ የጊዮን በዓል በጣም በድምቀት ይከበራል እና ይህን ሙሉውን ጥር ወር የዲያስፖራውን ማህበረሰብን ጭምር ታሳቢ ባደረገ መልኩ ሰፊ የቱሪዝም ፍሰት ለመስራት ስራን የሰራ ነው። አንዱ የሰራ ነው በእነዚህ መዳረሻዎች አካባቢ አገልግሎት ሰጪ ተቋማትን የማሰልጠን፣ የማወያየት፣ ሆቴሎች ጋር የመነጋገር እና ብዙ ጊዜ ከቱሪዝም ጋር ተያይዞ የሚነሱ ጉድለቶች የአገልግሎት አሰጣጥ ችግሮች ናቸውና እነዚህን ችግሮች እኛ በበጀት ዓመቱ መጀመሪያ ጀምሮ በእነዚህ በተለይ የቱሪስት መዳረሻ በሆኑ ከተሞች ሰፊ ስልጠናዎች ሰጥተናል። ለሆቴል ባለቤቶች፣ ለሆቴል የመስተንግዶ ስራ የሚሰሩ፣ ለአስጎብኚ ተቋማት፣ በትራንስፖርት ዘርፍ ለተሰማሩ ተቋማት፣ በአጠቃላይ በቱሪዝሙ ጋር በቀጥታም ይሁን በተዘዋዋሪ ግንኙነት ላላቸው አካላት ሰፊ training ኦችን ሰጥተናል። ይህንንም በላሊበላ በነበረው መስተንግዶን በደንብ ተመልክተነዋል። እግር የማጠብ ፕሮግራሙም የእንግዶች አቀባበሉም በጣም ደማቅ ነበር። አሁንም እስከ ጠዋት ድረስ ጎንደር ነው የነበርኩት። የጎንደርም ቅድመ ዝግጅት በተመሳሳይ ይህንን በሚያሳይ መልኩ ነው። በጣም ብዙ ዲያስፖራዎች የጎንደርና አካባቢ ተወላጆችም ሌሎችም ወደ ጎንደር በስፋት እየገቡ ነው። ተጨማሪ በረራዎችም እየተጨመሩ ነው። ወደ ላሊበላም ከቀጥታ ከባህር ዳርም ጭምር በረራ ተካሂዶ ነበር። እንዲሁም ከአዲስ አበባ ላሊበላም በጣም ተጨማሪ በረራዎች ነበሩ። አሁንም ከጎንደር አዲስ አበባ፣ ከጎንደር ባህር ዳር፣ ለምሳሌ አሁን ቀጥታ ከጎንደር ባህር ዳር ነው የመጣሁት በ20 ደቂቃ በረራ። ልክ እንደዚህ አይነት ተጨማሪ በረራዎች እየተጨመሩ ነው ያሉት። ይህን ታሳቢ በማድረግ እንግዲህ ጎንደር ላይ ዘንድሮ ጥምቀትን በጣም በድምቀት እናከብራለን። ከዛም ከጥር 11 12 ጀምሮ ወደ ባህር ዳር፣ ሌሎቹም አካባቢዎች ይሄዳል። በተለይ ሶስቱን ሁሉም ጋር ያው ጥምቀት በመላው ኢትዮጵያ የሚከበር ቢሆንም በአማራ ክልል ደረጃ ደግሞ ጎንደር የታወቀ ነው፣ በስፋት ሲኬድበት የነበረ ነው። ኢራምቡቲ ላይ 44ቱ ታቦት በልዩነት ወጥቶ የሚከበርበት ቅድም ወንድሜ እንዳነሳው ደማቅ ባህል ነው። ባህር ዳር ደግሞ እዛው ጣና ገዳም ውስጥ ወጥቶ ታቦቱ ሙሉ በጀልባ ስርዓት ተካሂዶ ተመልሶ የሚገባበት በጣም ለቱሪስት በጣም ዓይን የሚስብ፣ ቀልብ የሚስብ ደብረ ማርያም የሚባል ቦታ ላይ ባህር ዳር ከተማ የጥምቀት በዓል ይከበራል። እንደነዚህ አይነቶቹን በቀጣይም እየለየን እያወጣን የቱሪስት መዳረሻ እናደርጋለን ብለን እናስባለን።
መልካም፣ እንግዲህ መጨረሻ ሰዓት ላይም ስለሆነ የተቀላቀሉን እንደው አንድ የመጨረሻ ጥያቄ ላንሳና እንሸኞታለን። በቅርቡ የተመለከቱት አንድ መረጃ ባለፉት 6 ወራት እንግዲህ ወደ 2.6 ቢሊዮን ብር ገቢ በቱሪዝም መገኘቱን በክልሉ ተመልክቻለሁ እና ምናልባት ይህ ገቢ ካለፉት ዓመታት ጋር ሲነጻጸር ብልጫ ነውስ ወይስ ደግሞ የመቀነስ ሁኔታ ነው ያሳየው? ምናልባት ከዚህ ጋር የተገናኘ ነገርም ያለ ነገር ተጨማሪ ካለ ያንሱልን እስኪ።
እንግዲህ በውጭና የሀገር ውስጥ ቱሪስት እናገኛለን ብለን ካቀድነው ግብ አኳያ እንግዲህ አማራ ክልል potential የሚታወቅ ነው። ነገር ግን የነበርንበት ሁኔታም ስለሚታወቅ ባለንበት ተጨባጭ ሁኔታ የታቀደ እቅድ ነበረ። በሀገር ውስጥም በውጭ ቱሪስት ፍሰትም ያቀድነውን እቅድ የሚያሳካ የቱሪስት ፍሰት ነው የነበረው። በ6 ወሩ ወደ 10,900 በላይ የሚሆኑ የውጭ ቱሪስቶች ክልሉን ጎብኝተዋል። ይህም በ6 ወሩ ካቀድነው እቅድ የተወሰነ ብልጫ አለው። የውጭ ቱሪስቱን በተመሳሳይ በእነዚህ በሃይማኖታዊ፣ በባህላት፣ በቱሪዝም፣ በስፖርት ቱሪዝም፣ በሃይማኖት እና በጤና ቱሪዝም በምንላቸው ዘርፎችም በተመሳሳይ የሀገር ውስጥ ቱሪዝሙም ግቡን አሳክቷል። በድምሩ ወደ 2.6 ቢሊዮን ብር የሚሆን ገቢ ተሳክቷል። ይሄ ከእቅዳችን አኳያ የተሳካ ቢሆንም በአንድ በኩል ከ potential ኣችን ካለን አቅም አኳያ ሲታይ እጅግ በጣም ዝቅተኛ ነው። በሌላ በኩል ከዚህ በፊት ሰላማዊ ከነበሩ ሁኔታዎች አኳያም ስንመለከተው ከ4 ከ5 ዓመት በፊት ከነበረውም ጋር ብናነጻጽረው በቂ ነው የሚባል አይደለም። ዞሮ ዞሮ ግን በዚህ ችግር ውስጥም ሆነን ግቡን ያሳካ የቱሪስት ፍሰት መገኘቱ እና የተሻለ ገቢ ማግኘት መቻሉ ዘርፉ ምን ያክል potential እንዳለው፣ ምን ያክል ጠንካራ አቅም እንዳለው ያሳያል። ሰላማችን ደግሞ ይበልጥ ብናረጋግጥ ከዚህ ዘርፍ ብቻ በክልሉ ምን ያክል ገቢ ማግኘት እንደሚቻል እና ማህበረሰቡን economically ተጠቃሚ ማድረግ እንደሚቻል የሚያሳይ አፈጻጸም ነው ያለፈው 6 ወር። በዚህ መልኩ ብንረዳው የተሻለ ይመስለኛል።
በጣም ጥሩ። በጣም አድርገን ነው የምናመሰግነው ዶክተር አየለ አናውጤ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ፣ ስለ ጊዜዎት እንዲሁም ስለሰጡ መረጃ በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ እኔም ስለጋበዛችሁ።
እሺ፣ ወደ ስቱዲዮ ተመልሰናል። እንግዲህ ዶክተር አየለ በርካታ ጉዳዮችን አንስተውናል። ያለው ዝግጅት ምን ይመስላል የሚለውንም ጭምር አንስተውናል። በነገራችን ላይ ከጎንደር ለዚህ ፕሮግራም ሲሉ አሁን በጠዋቱ በረራ መጥተው ነው ባህር ዳር ስቱዲዮ ተገኝተው መረጃ ያጋሩን። በጣም እናመሰግናለን። እንደ ወደ ማጠቃለያውም እየመጣን ነውና ወደ አቶ ጌትነት ልምጣ። እንግዲህ ቀጣይ በዓላት እንግዲህ በተለይ ጥምቀት በፊታችን ጥር 11፣ በተለይ 10 ደግሞ የከተራ በዓልም ይከበራል በድምቀት ተብሎ ይጠበቃል እና እንደ ሀገር ምን አይነት ዝግጅት መደረግ አለበት? ቀጣይ ቱሪስቶች በዚህ ሰሞን ሊመጡ ይችላሉ። ተጨማሪ ቱሪስቶች እንግዲህ ከበዓሉ በፊት ባሉ ቀናት ወደ ኢትዮጵያ ይመጣሉ ተብሎ ይታሰባል። ተጨማሪ ዲያስፖራዎች ደግሞ ኢትዮጵያና ትውልደ ኢትዮጵያውያንም ይህንንም በዓል ምክንያት በማድረግ ደግሞ የዲያስፖራ ወር ተብሎ የተሰየመውንም ወር ምክንያት በማድረግ ወደ ኢትዮጵያ ይመጣሉና እንደ ሀገር ምን አይነት ቅድመ ዝግጅት መደረግ አለበት? በቱሪዝም ሚኒስቴር በኩልም ያሉ ዝግጅቶች ካሉ አንሱልኝ።
በጣም ጥሩ። እንግዲህ ያው ከገና ብንጀምር ጥሩ ይሆናል ብዬ አስባለሁ። ገና በቅዱስ ላሊበላ ውቅር አብያተ ክርስቲያናት አካባቢ ትልቅ significant ያለው፣ ትልቅ ትርጉም ያለው ተግባር የሚከወንበት ነው። አሁንም ቢሆን ድሮ ከሚከወነው ተግባር ያነሰ አይደለም የተደረገው። እንግዲህ በታሪኩ ስንመለከት አባታችን ቅዱስ ላሊበላ ዳግማዊ ኢየሩሳሌም በማለት establish ያደረጉት ነው። ምክንያቱም እንደው ታሪክ ጠቀስ ስናደርግ አንዳንዴ authenticate የሆነው ነገር sense ያደርጋል። ሁለተኛ ሁሉም ህብረተሰብ ስለሚሰማው ሊወርሰው ይችላል ብዬ አስባለሁ። Suez Canal ን ከዚህ በፊት የጥምቀት በዓል ክርስቶስ ከተጠመቀበት በቅዱስ ዮሐንስ ዮርዳኖስ ወንዝ ላይ ነበር እየሄደ የሚያከብረውና በአጋጣሚ ሆኖ Suez Canal ን መሻገር በጣም ከባድ ነበር፣ የመስቀል ጦርነት ዘመንም ስለነበረ 11ኛ 12ኛ ክፍለ ዘመን ላይ። ስለዚህ እንደውም አንዳንድ ጊዜ እዛ ደርሶ Suez Canal ን ተሻግሮ ባህረ ጥምቀቱ ላይ የጥምቀትን ክብረ በዓል አክብሮ የመጣ እንደ ጸደቀ ሁሉ የሚቆጠርበት ነበር። ሰው ማለፍ የማይችልበት፣ ህይወቱን የሚያጣበት ነበር። እንግዲህ አባታችን ቅዱስ ላሊበላ ያው ያለውን ሁኔታ ግምት ውስጥ በማስገባት ዳግማዊ ኢየሩሳሌምን እገነባለሁ ብለው ይሄን ብርቅ ድንቅ የሆነ ለዓለም ሕዝብም ጭምር ያበረከት ነው ውቅር አብያተ ክርስቲያናትን አሰርተዋል። ይሄ ክብረ በዓል እዛ ቦታ ላይ በትክክል significant የሚያደርግ ነው እና በዘንድሮ ዓመት ሀገራችን ውስጥ ምንም አይነት ግጭት፣ ሰላም የደፈረሰ ያለባት አይመስልም ነበር። በጣም በርካታ ህዝብ ነው። ቅድም ዶክተር እንደተናገረው የገጠሩ ህብረተሰብ በጣም ያሳዝናል። በእግሩ ነው የመጣው። በቃ በተለይ ደቡብ ጎንደር፣ ሰሜን ጎንደርም፣ በሸዋም በወሎም በኩል ያለው በእግሩ ነው ሰንጥቆት የመጣ እና እዛ ቦታ ላይ ታድሞ ስታየው ምን ያክል የሰው ልጅ ከእምነት ውጭ መንፈስ እንደሌለው፣ ህይወት እንደሌለው የሚያሳይ ነው። የነበረው ceremony ም እንደዚሁ የውጭ ሀገር ቱሪስቶችም እዛ ቦታ ላይ በብዛት ነበሩ። ቁጥራቸው ይህን ያክል ነው ብሎ ለመናገር ቢከብድም እንደ ቱሪዝም ሚኒስቴር ግና የተደራጀ ኃይል የኢትዮጵያ የቱሪዝም የባህልና ቱሪዝም የሚዲያ ማህበራትን አብረው ታድመው ነበር። እነ አስናቀ፣ እነ ሄኖክ የመሳሰሉት። እንደገና የቱሪዝም ሚኒስተሯ ራሷ በአካል ነበሩ። ሚኒስተር ዴታው አቶ ስለሺም ነበረ። ከተቋማቱ ውስጥ ደግሞ ከባለሙያው marketing ላይ፣ promotion ላይ የሚሰሩ ሰዎች ተገኝተው በዓሉን በሰላም አክብረናል። ጥሩ ሁኔታ ላይ ነው የነበረ። እንግዲህ ላሊበላ ለረዥም ጊዜ ቱሪስት ያቆመበት ሁኔታ ነበረ። የነበረው service ግና በአዲስ መልክ እንደገና ተዘጋጅተውበት እንደተነሱ በቁጭት፣ ምክንያቱም የህብረተሰቡ የኢኮኖሚ transaction በኢኮኖሚ የሚጠቀመው ከቱሪዝም እንደሆነ ገብቶታል፣ አውቋል። ከዛ ውጭ ሌላ አማራጭ የለውም እና እጅግ በጣም መልካም የሚባል፣ በጎ የሚባል ህዝባዊ ፍቅር ያሳየበትና መስተንግዶ ስርዓት የነበረበት፣ እግረ መንገዳቸውንም ደግሞ እነዚህን ውቅር አብያተ ክርስቲያናት የውጭ ሀገሩም የሀገር ውስጥም ቱሪስቱ የጎበኘበት ስርዓት ነው የነበረ። ከዛ ውስጥ የአማራ ክልል ባህል ቱሪዝም ቢሮ ትልቅ ድርሻ አለው። እንደገና የላሊበላ ከተማ የባህልና ቱሪዝም መምሪያ ጽሕፈት ቤቶች እና ባለሙያዎች ትልቅ contribution አድርገዋል። ምስጋና ይገባቸዋል ብዬ አስባለሁ። አንዳንዴ የሚጎለን ነገር እውቅና መስጠት ነው። Recognition በጣም ወሳኝ ነው። ሁለተኛ ደግሞ ያለችን ትንሽ ነገር appreciate ማድረግ። ሁሌ ቁስሉን ብቻ ብናነሳው ትርጉም የለውም። ቁስሉን ወደ ጥሩ opportunity መቀየር ግን ትልቅነት ነው ብዬ አስባለሁ። ጥሩ አስተሳሰብ ነው፣ ጤናማ አስተሳሰብ ነው ብዬ አስባለሁ። ስለዚህ ቱሪዝም ሚኒስቴር ከላሊበላ ጀምረናል። አሁን በቀጣይ የጥምቀት በዓል ጥር 10 እና 11 እንዳልከው 10 ከተራው ላይ ያለ 11 11 ላይ አያልቅም። ጎንደር ላይ ሚካኤል 2 ቀን አድሮ የሚካኤል ታቦት የሚመለስበት ነው።
ቃና ዘገሊላም አለ።
ሌሎችም አሉ። ምክንያቱም ከ12 በላይ ታቦቶች መጥተው ጥምቀተ ባህሩ ጋር ያድራሉ። ሌሎቹ በአቅራቢያቸው ባለ ወንዝ አካባቢ establish አድርገው የሚያከብሩበት ጉዳይ ስላለ እንጂ በአጠቃላይ 44ቱ ይወጣል ተብሎ መናገር ይቻላል። ስለዚህ ያለው የልማት ስራ መጎብኘት በዚህ የጥምቀት በዓል ሰዓት ጥሩ ነው። እንግዲህ የጎንደር አብያተ መንግስታት ቢያንስ ለ24 ዓመት አስተዳድሬዋለሁ፣ አውቀዋለሁና የጥገና ስርዓት፣ የልማት ስርዓት እድሜን ያስቆጠረ ርቆት ነበረ። አሁን initiative ተወስዶ ይሄ የልማት ስራ መሰራቱ እጅግ በጣም አስፈላጊ የምንፈልገው የነበረ ነው። የምታስታውስ ከሆነ የበረንዳው፣ staircase ኡ፣ balcony ዎች በሙሉ እንጨቱ እየተበጣጠሰ የሚወድቅበት ሁኔታ ነበረ። አሁን ይሄ ጥገና አልቆ ስናስበው እዳ እየከፈልን ነው። ምክንያቱም የትውልድ ሀብት አይደል ሊወሰድ ነው፣ የሚመጣው ትውልድ ሀብት ነው እኮ አሁን ኢትዮጵያ ላይ ያለው ሀብትና እዳ መክፈል ስለሆነ በአሁኑ ሰዓት የልማት ስራው ተሰርቶ ለመመረቅ መብቃቱ እጅግ በጣም ጥሩ ነው። ግን ዓለም አቀፍ ቅርስ ነው። በ1979 እንደ ፈረንጅ አቆጣጠር በዩኔስኮ የተመዘገበ ነው። ልማቱ፣ ጥገናው እና የ conservation ስራው በዩኔስኮ መስፈርቶች፣ operational guideline ኦች መሰረት ተደርጎ መሰራት እንዳለበት እናምናለን። ያን ተከትሎ የለማ ነው ብዬ አስባለሁ። ጎንደር እውነት ለመናገር የ2 ኪሎ ሜትር ርቀት ነው የአፄ ፋሲል ጥምቀተ ባህር። ሰው ብዙ ጊዜ መዋኛ ይለዋልኝ፣ ከ luxury ወይም ደግሞ ከዘመናዊነት እሳቤ ጋር አይደለም፣ ጥምቀተ ባህር ነው። በስማቸው በቅዱስ ፋሲለደስ የተቀረጸ ጽላት ተቀምጦበት ቤተክርስቲያን የቅዳሴ ስርዓት የነበረው ህዝቡ የሚጠመቅበት ቦታ ነው። አብሶ ደግሞ አባታቸው የአፄ ፋሲል አባት አፄ ሱስንዮስ በ1622 ከኦርቶዶክስ ወደ ካቶሊክ የተቀየሩ በመሆኑ ህዝቡን እንደገና ማጥመቅ campaign አድርገውበታል።
አለም ሰገድ ፋሲል። እና ያንን ስርዓት ለማክበር የተዘጋጀ የመዋኛ ቦታ ተብሎ ወይም የጥምቀተ ባህር ቦታ ተብሎ ራሱን ችሎ ከወንዝ divert ተደርጎ ውሃው ተጠልፎ መጥቶ ለዚህ ስርዓት ተገቢ የሆነ ክዋኔ እንዲደረግ የሚያደርግበት ሁኔታ ነው ያለና መላው ህብረተሰብ ዝግጁ ነው። ዲያስፖራ በጣም ቀላል potential አይደለም ለኢትዮጵያ። አብዛኛው ያው በደርግ ዘመን ወደ በረሃ በሱዳን የገባ፣ ከሱዳን ደግሞ ወደ ተለያዩ የዓለም ሀገራት የተበተነ ነው። በአጠቃላይ ኢትዮጵያ እንደ ጎንደር ብቻ ሳይሆን ይህን የዲያስፖራ ትልቅ የቱሪዝም potential ለልማቱ፣ ለ promotion ኑም፣ ለ marketing ኡም በእውቀትም ይረዱሃል። በ capacity building ደረጃ ለ destination development contribute ያደርጉልሃል። Social corporate responsibility ያቸው ስለሆነ፣ ሀብታቸው ስለሆነ፣ inherited የተቀበሉት ሀብት ስለሆነ፣ አሜሪካዊ ስለሆነ አሁን ወይም አሜሪካ ስለሚኖር ኢትዮጵያ ውስጥ ያለውን ታሪክ deny የሚያደርግ አእምሮም የላቸውም። ለ promotion ለ marketing ኡም እነሱም ይሳተፋሉ። የውጭ ጉዳይ ሚኒስቴር ይህንን እንደ ጥሩ potential ወስዶ exploit ማድረግ መቻል አለበት ይህን opportunity። ስለዚህ ከ6 ሚሊዮን በላይ ዲያስፖራ አለ ተብሎ ይታሰባል። ይህንን ዲያስፖራ ለማህበራዊ፣ ለኢኮኖሚያዊ፣ ለስነ ምህዳራዊ ጠቀሜታ ብንጠቀምበት በጣም ጥሩ ነው ብዬ አስባለሁ። ጎንደር ላይ ቅድም እንዳልኩ መጀመሪያ ላይ ቤት እንዲሰሩ ከዩኒቨርሲቲው ፊት ለፊት 500 500 ካሬ ሜትር ቦታ ተሰጥቷቸው ነበር በ2000 ዓመተ ምህረት የሚሊኒየሙ የመጀመሪያው ጥምቀት ላይ ጥር ላይ ማለት ነው። ይሄ ጥሩ ነው። Lobby ያደርጋል፣ invest ያደርጋሉ፣ economical multiplier effect ኡንም ይረዱታል broad እንዲሆን። ስለዚህ የቱሪዝም ሚኒስቴር በዚህ ደረጃ አስቧል። የጎንደርን ጥምቀትም ደግሞ ለማክበር ተዘጋጅተናል ማለት ነው።
በጣም ጥሩ፣ በጣም ጥሩ። ማጠቃለያ ሀሳብ ወደ አስኔ ተመልሻለሁ። ያው እሳቸውም ብዙ ጉዳዮችን አንስተዋል። በርካታ አገልግሎት ሰጪዎች አሉ። እንግዲህ ቱሪዝም ዘርፍ ውስጥ tour operator ኦች አሉ፣ ሆቴሎች አሉ፣ በርካታ የምናነሳቸው አስጎብኚዎችን ጨምሮ ብዙዎች አሉና ቀጣይ የሚመጣውን ቱሪስት ዲያስፖራውንም ሌላ የውጭውንም ቱሪስት በምን መልኩ ነው ማስተናገድ ያለባቸው? ምክንያቱም እዚህ መጥቶ የሚያገኘው መስተንግዶ ሌላውን ለመጋበዝ እሱም ድጋሜ ለመምጣት ከፍተኛ አስተዋጽኦ ስላለው በዚህ ላይ ምን አይነት ዝግጅት መደረግ አለበት የሚለዋን ጠቅላላ አድርገህ አንሳልን እንደማጠቃለያ።
እንግዲህ ያው ዲያስፖራው በስፋት ይመጣል ብለን እናስባለን። ደግሞም ከዚህ በፊት ያየናቸው ልምዶችም እንደዛው ናቸው። ኢትዮጵያዊ ያው ማስተናገድ ይችላል፣ ብዙም የማስተናገድ ችግር የለብንም ብዬ አስባለሁ። Hospitality አካባቢ ያሉ ነገሮች እንግዲህ አንዳንድ የምናያቸው ነገሮች አሉ። በተለይ በዓልን ተከትሎ ተገቢነት የሌላቸው የዋጋ ጭማሪዎች እንዳይኖሩ ማድረግ ያስፈልጋል። ያው የእኛን ሰው ማስተናገድ፣ የእኛን ሰው መንከባከብ፣ በተለይ የቱሪዝሙ እድገት አንደኛው እንዲመጣ የሚያደርገው ይሄ good mouth መስጠት ያስፈልጋል አይደለ? አንድ ሰው አንተ የሆነ ቦታ ሄደህ ያየኸውን ነገር ለሌላ ሰው ስትሰጥ ነው ሌላው ሰው አምኖ የሚመጣውና የዚህኛውን ብቻ ሳይሆን ዘላቂ የሆነውን ነገር አስቦ መስራት ያስፈልጋል።
ትክክል።
በሚገባው መንገድ የማስተናገዱ ነገር ላይ መስራት ይገባል ብዬ አስባለሁ። እንግዲህ እንደዚህ የጥምቀት በዓል ሲሆን፣ እንደ የተለያዩ አደባባይ በዓላት ሲሆኑ ደግሞ ቱሪስቶቹን በተለየ ሁኔታ ማየትም ያስፈልጋል ብዬ አስባለሁ። ከደህንነት ጥበቃ ጋር ተያይዞ፣ እነሱን ከሚንቀሳቀሱባቸው ቦታዎች ጋር ተያይዞ ያሉ ነገሮች ላይም በተወሰነ መንገድ ማድረግ ያስፈልጋል። በተመሳሳይ የሀገር ውስጥ ቱሪስትም ከቦታ ቦታ በስፋት ነው የሚንቀሳቀሰውና ለዲያስፖራው የሚደረገው አይነት treatment ነው ለሀገር ውስጥ ቱሪስት የሚደረገውና አንዳንዴ እኔ ያዝናለሁ። ውጭ ቆይቶ የመጣው ሰው 100 ወይም $200 ይከፍላል። የዛን ትይዩ አሁን ባለው ምንዛሬ መሰረት 30 40 ሺህ ብር አልጋ ትጠየቃለህ እና ለ local ቱሪዝሙ ብዙም ተመጣጣኝ የሆነ አቅም አይደለም የሚፈጥረው። እንዲህ አይነት ነገሮችን hospitality አካባቢ ያሉ ሰዎች ቢያዩት ወይም ደግሞ የቱሪዝም ስራው ላይ ያሉ ሰዎች ደግሞ ሌሎች አማራጮችን ቢያዘጋጁ፣ ለምሳሌ tent ማዘጋጀት ሊሆን ይችላል፣ ወይ ደግሞ temporary ማረፊያ ቦታዎች ሊኖሩ ይችላሉ። ወይም ደግሞ ግለሰቦችንም ከግለሰቦች ጋር ማገናኘት እኮ ይቻላል አይደለም? ቤተሰባዊ ነገሮችን እየፈጠሩ ማድረግ የሚቻልበት ነገር መሰራት መቻል አለበት ብዬ አስባለሁ። እሱን ማድረግ የሚችሉ አካላቶች በዚህ መንገድ ማድረግ ቢችሉ ጥሩ ነው። ከዛ ውጭ ግን የትኛውን ቦታ ስትንቀሳቀሱ የተለየ ነገር የምታዩበት ነው። ቅድም እንዳነሳነው ጎንደር በቃ የተለየ የጥምቀት በዓል አከባበር የምታዩበት ነው። ትንሽ ወረድ ስትሉ ባህር ዳር ላይም አሁን በቅድም ሲነሳ እንደነበረው የተለየ አይነት ስሜት ይፈጥራል። በተለይ ጣና ላይ የሚደረገው የጀልባ ላይ የበዓል አከባበር አለ። አዲስ አበባ ስትመጡ በተመሳሳይ ነው። 130 ምናምን ኪሎ ሜትር ኢራምቡቲ በአይናችሁ 44 ኪሎ 44 ታቦታትን በአንዴ ማየት የምትችሉበት፣ በተለይ የከተራ ዕለት ያለው ስርዓት እጅግ የሚገርምና የሚደንቅ አይነት ነገር ነው። ባልጫ አማኑኤል እዛ አለ። በጣም ረጅም ዓመት ያስቆጠረ ነው። በውስጡ ያሉ ስዕላቶች ለብዙ ሰዎች አስገራሚና አስደናቂ ነገሮች ያሉበት ነው። ወደ ባቱም ስትሄዱ በተመሳሳይ አስደናቂና አስገራሚ ትዕይንት ያላችሁ። ያ ደግሞ እጅግ በጣም በነገራችን ቱሪዝሙ አደገ የምትልበት፣ የሆነ ለውጥ አለው ብለህ የምታይበት በሱ ነው።
በፊት በጣም በእጅ በሚገፉ ጀልባዎች ነበረ የሚደረገውና አሁን እያደገ ሲመጣ አመት ላይ 2 ለአመት 3 አመት እያለ አሁን የሞተር ጀልባዎች በስፋት አሉ። ስለዚህ market ሆኗል ማለት ነው። ሰው እየገባበት ነው፣ እየሰራበት ነው። ጋምቤላ ደግሞ ባሮ ላይ የሚፈጠረው ነገር ትገረምበታለህ። 6 ቀን ነው የሚከበረው። የባሮ ትዕይንት በቃ የሆነ ነገር አይተህ አይተህ ማጠግበው አይነት ስሜት ይፈጥርብሃል እና ወደ ጋምቤላም ጉዞ የሚያደርጉ ሰዎች በሙሉ መልካም መንገድ ይሁንላቸው ማለት እፈልጋለሁ። ሌሎችም ቦታዎች በጣም በጣም የሚገርምና የሚደንቅ አይነት አከባበር ነው። በነገራችን ላይ ጥምቀት በሁሉም ቦታ የሚከበር ከመሆኑ ጋር በተገናኘና ወደምትሄዱበት ሁሉ መልካም መንገድ ይሁንላችሁ። የምታገኟቸው ሰዎችም ቦታው ላይ መጡ እንግዶቻችሁን ማስተናገድ ታውቁበታላችሁ። በደንብ አድርጋችሁ እንደ ቤተሰብ እንድታስተናግዷቸው አደራ ማለት ያስፈልጋል። ከሚቀጥለው ዓመት በኋላ ደግሞ የለማውን፣ የተሻሻለውን፣ ያደገውን የቱሪዝም product እንደምናገኝ ተስፋ አደርጋለሁ። መልካም የጥምቀት በዓል ማለት እፈልጋለሁ ለመላው
በጣም ጥሩ መልእክት ነው ያስተላለፍክልን። እኛም በጣም አድርገን ነው የምናመሰግነው። ያው ቀጣዩ ጥምቀት ስለሆነ ለሁለታችሁም ከወዲሁ እኔም እንኳን አደረሳችሁ ብያለሁ። መልካም በዓል ይሁን። ክቡራትና ክቡራን ውድ ተመልካዮቻችን፣ የዛሬው ዳጉ ውይይታችን ይህንን ይመስል ነበረ። አብራችሁን ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። እንዲሁም እየደወላችሁ ሀሳብ፣ አስተያየት፣ ጥያቄ ጭምር ያነሳችሁትንም እንዲሁ። የዛሬውን ውይይት የመራሁ እኔ ብሩክታዬ አብሬያችሁ ነበር። እዚህ ተገኝተው ደግሞ ላነሳናቸው ሀሳቦች ማብራሪያና ምላሽ የሰጡን ቆይታ ያደረጉት አቶ ጌትነት ይግዛው በቱሪዝም ሚኒስቴር የኢትዮጵያ ኮንቬንሽን ቢሮ ዋና ስራ አስፈጻሚ እንዲሁም ደግሞ የባህል ቅርስና ቱሪዝም ባለሙያ ናቸው። አጠገቤ የሚገኘው ደግሞ እንዲሁ አንጋፋው ጋዜጠኛ፣ የቱሪዝም ጋዜጠኛ አስናቀ ብርሃኑ ነበረ። ከባህር ዳር ስቱዲዮ ደግሞ ዶክተር አያላ እናውጤ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊም ተጨማሪ መረጃዎችን አድርሰውን ነበረ። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። መልካም ቀን ይሁንላችሁ።